እንደዚህ አይነት አጋጣሚ አለኝ by the way serious ማለት ከሌላ ጋር ነበር ግንኙነት።
አጋጣሚ ያለኝ ማለት
ማለት ያንተ ነው? ኧረ ወንድ ልጅ እኔ ሰምቼ
ወንድ ልጅ። ወንድ ልጅ።
አዎ።
Bro 80 ልቡ አይሞትም። 80 ላይ ልቡ አይሞትም።
ስለ
የምር ግን የምትወደድ ከሆነስ?
አይደለም። አንዴ ቆይ አይደለም ምንድን ነው እንዴ?
አንድ ስህተት አንድ ስህተት ሲሆን አንድ ስህተት ደግማ እንድትሳሳት
ቆይ እሺ ምን ከአንተ ምን
ኧረ ጻድቃቱን እባክህ።
እንትን የመቆጣጠር አይነት ባህሪ እኮ እያሳየች አይደለችም ያቺ ልጅ። ግን ይሆናል የት ነህ አትልም። በእርግጥ የት ነህ ግን baby፣ ቃሉ ይቅርታ baby ትላለች። ከዛ
Half podcast, half podcast, half podcast shit. Oh.
ሰላም ሰላም ሰላም፣ እንደምን ቆያችሁ ውድ ቤተሰቦቻችን? ዛሬ አበደ ቪዲዮ ይዘን መተናል አይደል?
አዎ።
ደብሯል እንዴ?
አልደበረኝም።
ዛሬ አበደ ቪዲዮ ይዘን የመጣ ነው። እርግጠኛ ነኝ thumbnail ኡን አይታችሁ እንደመጣችሁ 100% እርግጠኛ ነኝ። ቻናላችንን ያው አዲስ ከሆነባችሁ subscribe ማድረጋችሁ እንዳትረሱ፣ ቪዲዮቻችንን ደግሞ like ማድረጋችሁ እንዳትረሱ፣
ደውሏን እየደወላችሁ
ክልል ማለት ትችላላችሁ። ሳምንትሽ እንዴት ነበር? ይቅርታ ሳምንት እንዴት ነበር? ሳምንት እንዴት ነበር?
ሳምንቱ በጣም አሪፍ ነበር። የሚገርም ሳምንት ነበር። ደስ የሚል።
ያበደ።
ያበደ።
አንቺስ? ማነው? አንተስ? ይቅርታ እቺ ቃል አንቺስ?
ሳምንት ያበደ ነበር። By the way በጣም ትላልቅ ከምላቸው ሰዎች ጋር ብዙ ግንኙነት አድርጌ ለምን የምታይኝ? ምን አገባ እንዴ? ምን አገባ?
ግንኙነት ዛሬ ሁሉ ስለ ግንኙነት ነው።
ለምን የምታስቀኝ? አሁን እኔ ባወራበት
ግንኙነት አትወረደ።
ሳምንቴ ነበረ። ምን አገባ?
ሳምንት
ሳምንቱ ግንኙነት እያደረገ ነው። ምን አገባ አንተ?
የሌለው እንደዚህ ነው በግንኙነት አርቆ።
ሳምንት እንዴት ነበር?
ሳምንቴ አሪፍ ሳምንት ነበር ያሳለፍኩትኝ። I think ለዛሬ የሚሆነው መወያያ ነው መናገር just እንደ friend የምናገርበትን ሀሳብ ከአንዳንድ ሰዎች ጋር እንትን እያልን ነበር፣ እየተናገርን ነበር።
ማንሸራሸር።
So ለ audience ምንድን ነው የሚባለው? ለ audience ኣችን ለእነሱ እስቲ የእነሱን ንገራቸው ነው።
ለ audience ኦቻችን።
So በግንኙነት ውስጥ ከወንድና ከሴት ማን በጣም ይዋሻል ይልና አራት አይነት አማራጮች ይኖራሉ እዚህ ጋር የምንወያይበት እድሜ፣ ደሞዝ።
ግን መጀመሪያ እንትኑን እሱን ተውና just
ማን ይዋሻል ጠቅለል አድርገን።
ማን ይዋሻል ካለ ፈረድን እኮ በቃ።
አይ ማን ይዋሻል ነው just ማን እኮ ቆይ እሱን ደግሞ መሀል ላይ እንገባበታለን።
ጨረስን። ከምን አንጻር ነው አሁን የምናወራው?
ግን ልክ እንደ ጀነራል አሁን ሀሳቡን አንተ ስትወስደው ምን ብለህ ትገምታለህ?
ሰው ይዋሻል፣ ጾታ ግን አይዋሽም ብዬ ባይ ጾታ አይዋሽም ብዬ ነው የማምነው።
ምነው ጤነኛ ሀሳብ ታቀርባለህ?
ሰው ይዋሻል፣ በባህሪው ሰው ይዋሻል።
ሰው ውሸታም ግንኙነት ነው የተባለው። ግንኙነት ላይ።
ግንኙነት ላይ ያው ሰው አይደል? እሺ ያው
ግንኙነት ላይ እንደ ሁኔታው ግን በአብዛኛው ደግሞ ሴቶች ይዋሻሉ።
የምር?
አዎ፣ ግን በአንድም በሌላ መልኩ ምን አይነት ሁኔታ አለው ካልከኝ ደግሞ የሆነ ነገሮችን ለማስቀጠልም ይሆናል ለማቃናት።
ወንድ አይዋሽም ግን።
እኔ ግን
አላልኩም። እንደ ሁኔታው ልታስጠቁረኝ
አንድ ሰው የዋሸው ነገር አለ። አይ ወንድ ይዋሻል።
እንደ ሁኔታው ሆኖ እንደ ነሳብ እንደ ሁኔታው ሆኖ ማለት በ just relationship ውስጥ አይደለ የተገናኙበት እንትን ይወስናል ብዬ አስባለሁ። ማለት ሴቷ ወንዱን የቀረበችው እና ወንዱ ሴቷን የቀረበበት መንገድ more ለውሸት ይደረጋቸዋል ብዬ አስባለሁ።
አጀማመራቸው።
አጀማመራቸው ሳይሆን አሁን ለምሳሌ አንዳንድ ወንዶች ሴቶችን የሚቀርቡት just ለ እንትን አለ አይደለ just sexual በሆነ መንገድ ለዛ ከሆነ የሚቀርቡት በጣም ብዙ ውሸት ሊናገሩ ይችላሉ። More ደግሞ ሴቷ ደግሞ ለገንዘብ ብላ ምናምን ምናምን ነገር ከቀረበችው ደግሞ እሷ የበለጠ ውሸታም ልትሆን ትችላለች። So እንደ ግንኙነቱ ሆኖ ለብሮ በጠበጥ
ድምፅ ጨምር ለማለት ፈልጌ ነው።
ምን እያደረክ ነው?
እንደ ግንኙነቱ ሆኖ ግን የቀረብንባቸው መንገዶች ይለያሉ ብዬ አስባለሁ።
Volume ሲጨምር እንደ ምንድን ነው እንዳጠቃቀሙ ሊሆን ይሄኛው እንዳገባቡ ሊሆን ነው።
እንዳገባቡ።
Okay
እኮ እንዳቀራረቡ እኮ ብያለሁ።
አንቺኛውስ?
ልክ ነው።
ማን አንተኛው? ኧረ ቃል በቃ ወጣ።
እሺ ኧረ አይገባኝም።
ማለት ልክ ነው። አንድ አሁን እሱ እንዳለው እንዳገባቡ እንዳቀራረባቸው ከዛ በኋላ ግን ደግሞ የሆነ ግንኙነትን ለማስቀጠልም ሊሆን ይችላል የምትዋሸው።
No፣ ግንኙነት በውሸት
ማለት
እሱ ግን ዘላቂ ይሆናል ብላችሁ ታስባላችሁ?
እኮ ይቀጥላል። እኔ እንጃ አይመስለኝም።
ዘላቂ ሳይሆን አዎ የሆነ ሰዓት ላይ እኮ እንትን ይልሃል።
መሀል ላይ አትነግራትም። የጦፈ time ላይ ነው ደግሞ ይሄን ነገር የሚፈጠሩ ታውቃላችሁ።
አዎ ሊያጣላ ይችላል እኮ የሆነ ማለት ሊያጋጭ ይችላል ወይ ሊያለያይም ይችላል።
እንዴት ዋሸኝ ምናምን
ግን የሆነ ዋሽተህ ትገባና ያ ነገር እንዳያርቅህ ከፈለግ ከዛ ሰው ወይ እሷም ወይ እሱም ሊዋሹ ይችላሉ። ምክንያቱ እንደ ምክንያቱ ይለያያል የሚዋሹበት።
Okay፣ አሁን ለምሳሌ ልጠይቅህ፣ መጀመሪያ ዋሻትና አሪፍ ግንኙነት ጀመሩ። በቃ በጣም attach ሆኑ ማለት ነው። ከዛ መሀል ላይ ይሄን ነገር እኮ ዋሽቻለሁ ብሎ ቢነግራት ለእሷ ወይም ለእሱ ያለው ስሜት አይቀዘቅዝም? ማለት ከተዋሻሹ ከዛ ግን ፍቅር ውስጥ ናቸው፣ ግን አይቀዘቅዝም ወይ ስሜታቸው? More ማለት ለሆነ ነገር እንኳን trust የማታደርጉ ሰው ነው ያለብን
ሰው ልጅ ካለ trust መኖር አይችልም። By the way
እኮ አይደለም። አሁን
አይ
trust ን
አሪፍ ነው ብለህ
እኮ
የሚያጠፋ
ጀመርከው አይደለ?
እንደ እንትኑ ነው እንደ
ነገር ነው ውሸት ነው።
አሪፍ ነው ብለህ ጀመርከው ግንኙነት ነው። መሀል ላይ ተዋሸ። ከዛ በኋላ ስታውቀው ያን ነገር እንዴ ከዚህ በፊት ያሳለፍነው ነገር እንዳለ ውሸት ነው ብለህ አታስብም? ምንም ነገር ቢሆን ማለት ነው።
Of course, of course.
ሊያሳስብ ይችላል። ግን ደግሞ እንደ ግንኙነት ይወሰናል። ማለት ያሳለፍከው ነገር ነው ያንን ነገር እንድትወስን የሚያደርግ። ያሳለፍከው ነገር ጥሩ የሆነና ትዋሻለህ እኮ ልክ ግንኙነቱ ሲጀመር ከሆነ የተዋሸው ያ ነገር effect አይኖረውም።
No፣ ለምን አይኖረውም እንዴ? እስከዛ ድረስ ያሳለፋችሁ ነገር
ለምን ይኖረዋል
እሺ
ውሸት ነው ብለህ አታስብም?
እንዴ?
finally ልታገባት የተወሰነ ወራት ቀርቶና
ለምን ይኖራል? No ልታገባ ምናምን ትሆንና አይኑ ወደዛም አትጠጋ ቆይ ማግባቱ ጋር አትጠጋ አትጠጋ።
No፣ ማግባቱ እኮ አይደለም እኮ። እሺ
በቃ በጣም አሪፍ ግንኙነት ላይ ደረሳችሁ ማለት መጀመሪያ ዋሽታለች፣ አዎ፣ ወይ ደግሞ እሱ ዋሽቷል። ከዛ ግን ግንኙነት መሀል ላይ ያሳለፉት ነገር ደግሞ ጥሩ ሊሆን ይችላል።
እኮ ውሸት ነው ብሎ አያሳስብም ያንን ሰው?
ለምን ያሳስባል
ለምሳሌ አሁን መጀመሪያ ላይ ተዋሸ አይደለ? ከዛ በኋላ የሆነ ነገር አሳለፍክ።
እኮ ለምን ያሳስባል?
Just የሚነግርህ እንዴ ውሸት ነው።
ለምን አሀ ውሸት እኮ ውሸት የሆነው ግንኙነቱን ለማስቀጠል ነው ግን እኮ እና
መጀመሪያ እኮ የተነገረ ነገር ውሸት ነው ሲጀመር ነው። እሱማ ነው። ግን ግንኙነትን ለማስጀመር ውሸት ተናግረህ ከዛ በኋላ like እንደ ሰው ስታስበው እንዴ ይሄ ያሳለፍነው ነገር ውሸት ነው ብለህ አታስብም ወይ?
አይ እኔ
of course ከአሁን እንትን ሊያስብል ይችላል። ግን አሁን generally ስናደርገው ከ cheat relationship ውስጥ ከ cheating ውጪ ከባድ የሚባል ውሸት አለ።
cheating
እሱማ cheating ይላል። ከዛ ከሱ በላይ
ይኖራል። ከባድ ውሸት የምትለው ይኸውልህ፣ cheating ማለት እኔ እንትን እንደምለው ውሸት ነው። በጣም የሚያስጠላ ደባሪ ውሸት ነው። ግን አትገናኝም መልስ ይሄ አይደለም።
cheating ላይ
አሁን ለምሳሌ እያወራን ያለነው ከባድ ውሸት ሊሆን ይችላል አይደለ? ውሸት ከተባለ እኮ የምትቀጥለው ነው፣ ግንኙነቱን ትቀጥለዋለህ። Maybe እንደ እንትኑ ሆኖ ግን የምትቀጥልባቸው በጣም ብዙ ምክንያቶች አሉ ብትዋሽ ማለት ነው። Cheating ሲሆን ግን በቃ መቀጠል የለበትም። አንድ ሴት አዎ አንድ ሴት
የምታቋርጠው ግንኙነት
አንዴ እቺ ልጅ ያልተለመዳት እኮ ነች።
ይሄ ሲጀመር I think ከውሸቶች ራሱ አይደለም
ያልተለመደ የመጀመሪያ ጊዜ እኮ ነው።
ለምን ሴቷ ላይ ብቻ እንፈርዳለን?
ከሴቱም ከወንዱም አሁን ለምሳሌ
እኛ ወንድ ነና እንዴ?
አይ ወንዱም ሴቱም
እኛ ወንድ ነን፣ ይቅርታ።
okay እሺ በወንዱ እንሂድ።
ሴቱ እሺ፣ የመጀመሪያው ጊዜ ወንድ ላይ አያምርም።
ሴቷ cheat አድርጋ ብትመጣ ውሸት ነው ብለህ ነው የምታምነው?
ባይዘው ውሸት ነው።
በቃ ይሄ እኮ ክህደት ነው አይደለ?
ይሄ ውሸት አይደለም።
በቃ
ሲጀመር እኮ ከውሸት ጋር አይገናኝም። Cheating እኮ ውሸት አይደለም።
ኧረ እባክህ እንዴት ብለህ ነው?
አዎ ክህደት፣ ይሄ በቃ ክህደት እኮ አንተ ነው አንተ ማለት አንተ አለመፈለግ ነው።
ይሄ ክህደት ነው በቃ።
በቃ አንተን አለመፈለግ ነው።
ስለዚህ ውስጥ አይገባም እያላችሁ ነው ጨራሽ።
አዎ ይሄ ከውሸት ጋር አይገናኝም ሲጀመር።
ግን ተመልሰው መጥተው ይቅርታ ብሎ የሚቀጥሉ ወንዶች እንዳሉ ማለት ወንዶችም ሴቶችም እንዳሉ ታውቃለህ።
ውሸት ማለት እኮ ያ እንደ ግንኙነት ማለት አንዳንድ ምንም የሆነ
አይከብድም?
ተሰብሬ አውቃለሁ የሚል ዘፈን ግራና
የምትመርጠው ነገር አይኖርም።
አይ እኔ እንጃ የሚከብድ ይመስለኛል።
ቀኝ ዘፍነው
ይከብዳል።
ከዛ በኋላ እንዴት relationship ይቀጥላል?
እንደኛ ስናስብ ሊከብደን ይችላል። ግን እንደነዛ ደግሞ ስታስበው
I think relationship ይሆናል፣ ትዳር አይሆንም ብዬ አስባለሁ።
ላይ relationship አይሆንም። እንዴት ይሆናል?
Relationship ሊኖረው ይችላል።
አይሆንም።
አይሆንም እንጂ እንዴት ይሆናል?
ለምን አይሆንም?
ለምን ይሆናል?
ትዳር ግን አይሆንም።
ለምን ይሆናል እንዴ?
ትዳር ያው trust ተደራርገህ ነው የምትገባው።
Relationship ምን ማለት ነው? ቆይ
ይሄ መጀመሪያ የሚጀምረው ነገር ነው።
እና ታዲያ እሷ አይደል እንዴ ትዳር የሚሆነው?
ሊሆንም አይሆንም ብለህ የምታስበው ነገር ማለት ነው።
እንዴ እሷ እንዴ ትዳር የሚሆነው?
እኔ እኮ አይደለም ሲጀመር ለምንድን ነው ይሆንም አይሆንም ብለህ የምታስበው?
No, no፣ ከገባ በኋላ ምን?
አንድ ግንኙነት ጀመርክ፣ በቃ ሙሉ focus ን እዛ ላይ አድርገህ መስራት ነው ያለብህ አይደለ?
No, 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 no ማለት አሁን እዛ relationship በዚህ point ኣችንን አንሳት።
አይደለ ይሆናል አይሆንም የምትል ከሆነ እኮ ያ ነገር ቢሆንም ምንም አይመስልም፣ ቢቀጥልም በቃ just normal ነው ብለህ
No, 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 no፣ አይደለም፣ እንደሱ ማለት አይደለም። አሁን የትኛውን more safe ትዳር ውስጥ ገብቶ cheat መደረግ ይሻላል ወይስ ከትዳር በፊት ያ ነገር ውስጥ ገብታ ከዛ ውስጥ safe ብታደርግ
ምን ውስጥም save የለበትም። ምን ውስጥም ይሄ መግባት የለበትም።
አሁን የምናወራው ስለ ውሸት ስለሆነ cheating ን ከዚህ እናውጣው።
ይሻላል? ራስ
ግን ውሸት አይደለም።
ማለት cheating ብቻውን ራሱ አንድ ርዕስ ነው እና ደግሞ ከባድ ውሸት ሳይሆን ከባድ ክህደት ነው። ይሄ በቃ የማይሆን ነገር ነው።
በጣም ስሜቴ እየወከለ እንዲህ
ከዚህ እንውጣና እና ከዚህ ርዕስ እንውጣና ግን ከ cheating በላይ ሌሎች ውሸቶች አሉ። አዎ ማለት ከባድ የሆኑ ውሸቶች አሉ። እንደ ግንኙነት ይወስነዋል።
አሁን ለምሳሌ እንደ ጥያቄ ለሁለታችሁ ማለት ነው፣ የሆነ ግንኙነት ነበረው ያ or ያቺ ሴት ማለት ነው እና ግንኙነት ውስጥ በጣም ይሄ ጠበቀ አይደለ፣ እንደ አጋጣሚ ልጅ ወለዱ።
የሆነ person በለው a person
ከእሷ ጋር ምንም እንትን የላቸውም፣ ግን ልጅ አላቸው። ልጅ አፍርተዋል። አይዋደዱም ምናምን ነገር። ከዛ ያ ሰው ከ somebody ጋር ጀመረ ግንኙነት፣
What?
ልጅ አለው
እሺ።
እና ባይነግራት እንደምን ነው የሚቆጠረው?
ይሄ በመድኃኒዓለም
ልጅ እንዳለው ባይናገር ማለት ነው።
Okay፣ አዲስ ከጀመረው ጋር ነው።
ይሄ ከበድ ያለ ጥያቄ ነው። በእርግጥ ግን በሰውዬው ጫማ ውስጥ መሆን ይቻላል።
አሁን ይሄን ውሸት ብለን ልንይዘው እንችላለን። ማለት ጠይቃው የሆነ እምቢ ብሎ ከሆነ፣ ሳይነግራት ቀርቶ ከሆነ ውሸት ሊሆን ይችላል። ግን
ምንም ፍቅር relationship ውስጥ ወይም ምንም ፍቅር የለውም፣ ተሳሳተ።
እንደ አጋጣሚ አሁን የሚወለዱ ልጆች እኮ አሉ አይደለ?
No አይደለም፣ ማለት ልጅ ወልዶ ሌላ ግንኙነት ጀምሯል እዚህ ጋር። ስለዚህ ግንኙነት ለጀመረው ካልተናገረ
ልጅ እንዳለው ካልተናገረ
Oh my God ከባድ። በሁለቱም side ውሸት አለ።
ከባድ ውሸት ነው እንጂ በጣም ከባድ ውሸት ነው።
በዚህም ለዚህኛው ነግሯታል።
ይሄ በጣም ከባድ ውሸት ነው።
Like relationship ውስጥ ላለችው ሴት
ልጅ የወለደው ጋር እኮ ድንገት ነው የተፈጠረው። ያ እኮ ድንገት የተፈጠረ ነገር ነው።
ድንገት ይፈጠራል ይችላል።
አሁን እዚህ ጋር ይሄ በጣም ከባድ ውሸት ነው እንጂ በጣም
ውሸት ነው የሚሆነው።
እጥፍ ድርብ ውሸት ነው።
ማለት ግንኙነት ስትጀምር እኮ ለዞም ይሄ ማወቅ የሚገባት ዋነኛ ነገር ይሄ ነው። ለምን እሷም ስትጀምር እኮ ማወቅ ትፈልጋለች። ያ ነገር አሁን መጀመሪያ አሁን ግንኙነት ውስጥ ከገቡ በኋላ ሲነግራት እንለያይ ልትለውም ትችላለች፣ ሊቀጥሉም ይችላሉ እኮ። ግን ደግሞ መጀመሪያ ቢነግራት ደግሞ more ወይ አእምሯን አጥርታ ነው የምትቀጥለው ወይ ደግሞ አይቆምም የሆነ አይሆንም ብላ ታቆመዋለች። እና እንደዚህ ይመስለኛል።
እኔ እንደዚህ አይነት አጋጣሚ አለኝ by the way serious ማለት ከሌላ ጋር ነበር ግንኙነት
አጋጣሚ ያለኝ ማለት
ማለት ያንተ ነው
እ
አጋጣሚ እማቀው አለ
በላ ታዲያ
እ እንዴ
እማቀው አጋጣሚ አለ።
እኛ የማናውቀው እዚህ ጋር የማናውቀው ግንኙነት።
ምን አልሽ? ካሜራ አጥፋ ምናምን ብዬ ምን አልክ?
የምሬ ነው። እና ማለት እኔ በዚህ ጉዳይ ላይ እማቀው እንትን አለ፣ እማቀው ገጠመኝ አለ።
እሺ
እንደ አጋጣሚ ሆኖ ልጁ ከሌላ የወለደው እንትን ነበረ፣
ልጅ
ልጅ ነበረ። ከዛ ግንኙነት ጀመረ ከሌላ ሴት ጋር ማለት ነው። ግን አልተናገረም። Still ግንኙነቱ I think እንደቀጠለ ነው
Okay፣ ሳይነግራት ረጅም ጊዜ ናቸው።
ሳይነግራት ማለት ነው። Maybe አንድ 2 ዓመት ምናምን ሊሆናቸው ነው። 2 ዓመት ምናምን ሊሆናቸው ነው። እና እንትን ብዬ ስነግረው በቃ ከተጋባን በኋላ እነግራታለሁ። የእሱ idea ማለት ነው እንደዛ ነው። ከተጋባን በኋላ እነግራታለሁ።
የትም አትሄድም ብሎ ነው የሚያስበው።
Just እንደዛ ማለት ነው። በቃ ነገርኳት። I think የሆነ ትዳር ውስጥ ገብተሃል so አጣም ብሎ ነው የሚያስበው።
ከባድ ነው። ደሞስ እጹብ ድንቅ ውሸት የሚባለው አይነት ውሸት
አይ አሁን ምን አለ መሰለህ እንደዚህ አይነት ገጠመኝ በስንቱ የሚለው ድራማ ነው። እሱ ላይ ታችታል። የበስንቱ አጋጣሚ አየህ ግንኙነቱ ይወስነዋል የምልህ።
ምን አይነት ሴት ነች or ምን አይነት ወንድ ነው?
አዎ በቃ አብራ ያለችው ሴት ወይ ደግሞ አብሮ ያለው ወንድ ምን አይነት አቀባበል አለው ነው ማለት የእሱ አስተሳሰብ ነው የሚወስነው ግንኙነት ላይ።
ግን አይከብድም ማለት አሁን እንደ ሴቷ ሆነ የሴቷ ጫማ ውስጥ ሆነ እንረዳው ከዚህኛው person ሳይሆን
እኮ እንደ ራስህ ስታስብ አይ እኮ አልኩህ እኮ እንደ በቃ አብሮ እንዳለው ሰው አስተሳሰብ ነው። አሁን እንደኛ ስታስበው እንደኔ ባስበው አሁን ለእኔ ከባድ ነው። ማለት የሆነ ግንኙነት ከጀመርክ በኋላ ወይ እንደዚህ ነገር አለኝ ብባል አሁን እኔ ከብደኛል። ግን በቃ አለ አይደለ ያ በቃ የአቀባበል ሁኔታችን ነው።
ሲጀመር relationship ውስጥም common እና አንደኛ እና ዋነኛው ነገር trust ነው ይመስለኛል። እምነት አይደል? የሆነች ሴት የትም ሀገር ትሄድ ግን trust ከሌለ ይከብዳል አይደል? አሁን የምታምናት የኔ ናት ብለህ የምታስበው
የምን ሀገር
ግን
ማለት
ሀገር ምን አስኬደ
የእንትኑ idea
ሀገር ሳይሆን
ሀገር ይቅርና ሲጀምር የምትውልበት ሁሉ ራሱ በቃ እንትን ሊል ይችላል።
በቃ ሀገሩ በጣም እናርቃቸው ብዬ ስላሰብኩ ነው።
አንተ
ግን more idea ው አሁን ለምሳሌ የኛ ርዕስ ከሁለቱ ማን ይዋሻል አይደለ? ከሁለቱ ጾታዎች ማን ይዋሻል የሚለው አሁን ለምሳሌ በአሁን ባነሳ ነው እንትን ላይ ራሱ ብንሄድ ልጅ እንዳለው እየታወቀ ወንድ ልጅ ማለት ነው ከሌላ እንዳለው እየታወቀ እሱን የሚያገባው አለ። ሴት ልጅ ከሌላ ልጅ እያላት የሚያገባት አለ። ግን በጣም ከፍተኛው ማለት በጣም የሚያገቡት ወንዶች ናቸው አብዛኞቹ ጊዜ ስናይ። ያ ነገር ለምን ይፈጠር ይመስላል?
ወንድ ይሄ እንኳን big issue ነው፣ ግን ወንድ I think protect ያደርጋል ብዬ አስባለሁ። እንዲህ ሳስበው የሆነ protect የማድረግ power አለው ብዬ አስባለሁ። ገብቶሃል? የሆነ ነገር ቢያደርግ የሆነ ጾታ ላይ የተለመደ ነገር አለ።
ማለት
ገብቷችኋል? የተለመደ ነገር ለምሳሌ ሴት ስትዋሽ ኦ ምናምን የሚል ማህበረሰብ ነው አይደል? ገብቶሃል አይደል? ወንድ ከዚህ ጋር ይገናኝ አይገናኝ አላውቅም፣ ግን የሚደፍሩ ወንዶች አሉ አይደል? አስገድዶ መድፈር ላይ majority ውን ስናይ ወንዶች ናቸው። ስለዚህ ወንዶች ለፍትህ ሲሰጡ አይተናል አይደል? ማህበረሰቡ ደግሞ በዛው ላይ ሲደብቅ አይተናል አይደል? ስለዚህ ወንድ I think የሆነ ነገር ሲያደርግ የሆነ no የሚል ማህበረሰብ አለ። ሴት ደግሞ የሆነ ነገር ስለ የሚያሞቅ ማህበረሰብ ውስጥ ነው። እንደዚህ ነው እኔ የሚታየኝ።
እኮ ስለዚህ ምንድን ነው አሁን ከዚህ ጋር ላይ
I think Clear ለማድረግ ራሱ ከባድ ነው።
By the way ይሄ እኮ በጣም እንትን የሆነ idea ነው።
ከባድ
ከባድነት ሳይሆን አብዛኛውን ጊዜ አይተህ ከሆነ ወንድ ልጅ ከሌላ ጋር ልጅ ካለው just normal።
Normal እኮ እንደዛ ተብሎ ስለሚታሰብ በቃ
Normal ነው እኮ።
normal ነው እኮ point ኡ።
ለወንዱ የተሰጠው ነገር በጣም ይሄ ምንድን ነው ወንድ የፈለገውን ነገር የማድረግ መብት አለው አይነት ነገር።
አስተዳደጋችን even አሁን ሴትና ወንድ አንድ ቤት የሚያድጉበት moment ራሱ አንድ አይደለም ብዬ አስባለሁ።
እኮ።
አይደለ? ወንዱ የሆነ ይጫወታል ምናምን፣ ሴቷ ግን ትንሽ ከእናቷ ጋር ሳብ
ቀላል። አሁን አሁን እየቀረ ነው።
የአሁኑ normal ነው፣ የአሁኑ normal ነው። ግን እኔ እህት የለኝም። ይሄው እኔ ማለት እንደዚህ አይነት አይደለም። አንተ እህት አለ? I'm sorry፣ እኔ አላውቅም፣ ግን ያለ ይመስለኛል።
አይ የለኝም።
ዝም ብዬ ሳስበው የሆነ እርግጠኛ ልሁን አላውቅም። ተመልካቾቻችን ይፈርዱናል።
ግን ምንድነው ሀሳቡ አሁን ለምን እንደዛ ሆነ ብትል በቃ ያደግንበት አስተዳደግ ያን ነገር የወሰነው ይመስለኛል። ማለት ወንዱን የፈለገውን ነገር የማድረግ መብት አለው፣ ሴቷን ደግሞ የሆነ የመገደብ አይነት ነገር፣ ከዛ ወንድ ወልዶ ቢመጣም ችግር የለ። Even እንኳን እኮ ትዳር ላይ ሆኖ እዚህ ልጅ ካለው ከዛ ድጋሚ ከውጭ ቢወልድ ደግሞ የሆነ መለያየት ነገር አይደለም የሚፈለገው፣ ይቀመጥለታል፣ ይደበቅለታል።
ተዋሽቶ ይቀመጥለታል። So እንደ እንትናችን ከሆነ አሁን ለምሳሌ በውሸት የሚለው ወደ ወንድ እየሄድ ነው ማለት ነው።
No፣
በዚህ ነገር
ወንድ more ይዋሻል።
በተጽዕኖ በማህበረሰቡ ተጽዕኖ ነው።
በዚህ ነገር
በማህበረሰቡ ተጽዕኖ ነው ይሄ።
ማለት በቃ ማህበረሰቡ ራሱ የሰጠው ለወንድ የሰጠው የሆነ ከፍታ አለ እና ያንን ተከትሎ
ይህንን ደግሞ ስንል ይኸው አዳሜ topic ኡ ይሄ ነው። ይህንን ስንል ደግሞ ይዋሽልኛል ብሎ ያው እንትን ላይ
በመቀጠል ግን ለመወያየት የተዘጋጁ አራት ነጥቦች አሉ ይመስለኛል።
እኔ እዚህ point ላይ በደንብ እንድናነሳበት የምፈልጋቸው ነገሮች አሉ። ለምሳሌ ከእድሜ አንጻር ይሄ I think ከእድሜ አንጻር ከሴትና ከወንድ
ከእድሜ አንፃር ማለት
ማን ያሸን?
relationship ላይ more ማን ነው ያሻል ብለህ ታስባለህ? ሴት ልጅ አማራጭ የላትም።
ሴት
እንደ ግንኙነቱ ነው።
ሴት ልጅ
እንደ ግንኙነቱ እንደ ግንኙነቱ ስለ አሁን
ማለት እንደ ግንኙነት
ያ የሰው ልጅ ለነገሩ እንደ ዛፍ ተቆርጦ አይታወቅም።
ለምሳሌ ነው አይደለም። አሁን እንደዚህ አይታት አብዛኛውን ጊዜ አሁን ሴት ልጅ እንደዚህ አይታት እድሜዋን መገመት ትችላለህ ይባላል። ትንሽ ከፍ ያለች ከመጣች ታስታውቃለች ምናምን ይላሉ። More than ከ30 በላይ ምናምን ይላሉ አብዛኛውን ጊዜ። እና እነዚህ ሴቶች ትዳር ላይ የመግባት እንትን የለንም ብለው ያስባሉ። ይሄ ምንድነው ወንድ ልጅ አይፈልገንም እድሜያችን ገፋ so ይቀንሱታል። ወንድ ልጅም ደግሞ እንደዛው ነው።
እድሜ ከገፋ ትዳር ላይ አልፈለግም አይነት ነገር። ኧረ ወንድ ልጅ እኔ ሰምቼ አላውቅም።
ወንድ ልጅ ወንድ ልጅ
ቻው
ኧረ
80 ልቡ አይሞትም።
የምሬን ነው።
80 ላይ ልቡ አይሞትም።
ስለ ልብ
የምር የምር 80 ላይ ልቡ አይሞትም።
መፈክር ያደረገ አይ ምንድነው አሁን እንዳልኩህ እኮ ነው።
ወንድ ልጅ በጣም ክፉ ነው።
ይሄ ነው በቃ ሀሳቡ። ሁሌ የሚቀንሱበት ምክንያት ምንድነው?
አንፈልግም።
በቃ
ወንድ ልጅም እንደዚህ ያደርጋል።
እኔ እንጃ እኔ ሰምቼ አላውቅም።
አሁን ለምሳሌ ልንገርህ፣ ትንንሽ ሴቶች አሉ። ወንድ ልጅ እድሜ አያስታውቅም ብያለሁ ቅድም አይደል? ብዙ ጊዜ እነሱን ለእንትን ለማለት ሲፈልግ ከእነሱ ጋር ግንኙነት ለመመስረት ሲፈልግ እድሜውን አሳንሶ የመናገር እንትን አላቸው። ያ ብዙ ጊዜ እኮ ላያጋጥም ይችላል፣ ግን አለ።
እኮ አሁን ከአብዛኛው ነው እያየን ያለ ነው። ስለዚህ ከአብዛኛው ማን ነው? ሴቶቹ ናቸው እንትን የሚሉት። ይሄም አዎ ለምን በቃ አንፈለግም አይነት ነገሮች ስለሚገቡ ማለት ነው።
ከአብዛኛው
አንተ ነው የምትለኝ።
በእድሜ አንፃር ምንድን ነው የምታስበው? ያንተ ሀሳብ?
በእድሜ ሁለቱም ይዋሻል። እኔ ሁለቱም ጋር ይዋሻል። ውሸት እንኳን ችግር የለብንም እንደ ጾታ ስናየው፣ ግን more ሴት ይመስለኛል። ለምን እንደው ታውቃለህ? Relationship ላይ ስትገባ ይሄ አሁን ባለው ተጽዕኖ አለ አይደለ? ወንድ ብዙም 80ም 40 የሚሆን ያለው budget high ከሆነ እንደ ማህበረሰቡ ነው brother፣ የኔ አስተሳሰብ አይደል አይደል?
ማለት
የራስን ሀሳብ ተናገር።
ማርያም የሚዘገንን ቃል አለኝ ራሱ የሚዘገንን ቃል።
ማህበረሰቡን እኮ አይደለም just አሁን አይደለም። አሁን ለምሳሌ ያው እያወራን ያለነው በዚህ ፖድካስት ላይ የእኛን ሀሳብ ነው እንትን የምንለው share
እንደ ራስ
እንደኔ ሀሳብ ከሆነማ ሁለቱም አልኩ እኮ
የምናደርገው በእድሜ
እኮ ሁለቱም ስትል እኮ ምክንያቱ ነው።
በእድሜ ሁለቱም ይዋሻሉ።
ምክንያቱም
Because የተሻለ ነገር ለማግኘት ወይም የተሻለ ነገር ለማግኘት በእድሜ ትዋሻለህ። ገብቶሃል? ለምሳሌ አንዳንድ ሰዎች ይሄ ከኤጁ ጋር ከእሷ age ጋር stick ለማድረግ ገብቶሃል አይደለ? ሀሳቤ ተረድተኛል አይደለ? ለምሳሌ couple mood አይነት የምታራምድ ከሆነ ለምሳሌ ኢንስታግራም ተጠቃሚ ብትሆን ከሷ ፎቶ ትወዳለች ምናምን ምናምን። እኔ ደግሞ እንግዲህ እንደዚህ አይነት እንትን ከሌለኝ እንደዚህ አይነት vibe ከሌለኝ ግዴታ ምን ሆናለሁ? ካለኝ ኤጅ ላይ ምን አደርገዋለሁ? Foot አደርገዋለሁ ወይም አወርደዋለሁ።
ነው social media ለመጠቀም እድሜ ገድብ አለው ታስባለህ?
No, no, no። አሁን ለምሳሌ ቆይ አንድ ጥያቄ ልጠይቅህ። ቀለል ያለ የ30 ዓመት ሰውዬ ያለውን structure imagine አድርግ።
ወንድ okay፣ እሺ።
አዎ ሰው የተባለ ከዛ የ22 ዓመት ወጣት ሁለቱም ወጣት ናቸው፣ 22 ዓመት።
ሰውዬ ተብሎ ሴት አለ ሰውዬ እያለ ነው።
አንድ ላይ እስቲ አንድ ላይ ፎቶ አንስቼ ብሰጥህ አባቷ ነው ወይስ
Normal ነው አይደለም።
አይደለም የ8 ዓመት ልዩነት
የ30 ዓመት ካልከኝ normal ነው። በጣም normal ነው።
ልዩነት አታውቀውም?
እንዴ
Normal ነው አይደለም፣ ይታወቃል እኮ
እኔ ይቅርታ አድርግልኝ፣ የሆነ
ታውቀዋለህ።
በአይን።
አሁን እኮ ማወቁ ሳይሆን ግን effect አለው ወይ ነው፣ effect አለው ወይ ነው
ስም አልጠራ ግን የሆኑ ሁሌ የሚሰቀጥጠኝ couple ኦች አሉ። በጣም የሚሰቀጥጡኝ couple ኦች አሉ። ማለት ታውቋል ልዩነቱ
እኮ አሁን እዚህ ጋር አሁን ጥያቄው effect አለው ወይ ነው።
ይኖራል ብዬ አስባለሁ።
ምን አይነት effect አሁን ለምሳሌ
በቃ እንዲህ መውረድ ያለብህ አይመስለኝም። በቃ ባለክ ነገር stable
አይ
ቆይ አንተ ቆይ ቆይ አይደለም፣ አሁን date ማድረግ ብትጀምር አንተ ያንተ እኩያ እድሜ ነው እንዴት የምታደርገው?
የሆነ ነገር። ለምን ጠየቀኝ?
አይደለም አይደለም፣ እኩል ቢሆኑ ስላልከኝ ነው።
ለምን ጠየቀኝ? No እንደሱ ማለት እኮ አይደለም። ይኸውልህ አሁን እንዴት እንደሆነ ልንገርህ፣ ላስረዳ፣ point ኤ ልንገርህ።
አይደለም ይኸውልህ የ30 ዓመት እና የ2 ዓመት ነው ያልኩህ አይደለ?
ይኸውልህ ስለ ኤጁ አይደለም አሁን።
እንደውም just እንትን ብትል
እንደውም ጥሩ የሚሆነው ለዛውም ይሄ ቢሆን ነው ማለት
አይ እንደሱ ማለት አይደለም፣ እንደሱ ማለት አይደለም። ይኸውልህ አስተሳሰብ የሚባል ነገር አለ አይደል? አስተሳሰብ ልክ እሷ የምታስበው አስተሳሰብ ጋር መተህ ቁጭ ትላለህ። ገብቶሃል አይደል? ኤጅ ማለት እሱ ነው። ገብቶሃል አይደል? ለምሳሌ 3 4 18 ዓመት በታች ያሉ ልጆች ጋር ቁጭ ብትል ንግግር ከቀየር፣
ይቀየራል
ስለዚህ by default ምን እያደረክ ነው? ያንተን adjust አድርገህ ከዛ ወደዛ እድሜ እያወረድከው ነው ብዬ ነው የማስበው።
እኮ። አሁን ግን እዚህ ጋር እኮ የቀነስከው እድሜህን ሳይሆን እንትን የምትልበትን መንገድ ነው፣ ከእነሱ ጋር የምትግባባበትን መንገድ ነው የምትቀይረው እኮ።
አይ altitude አስተሳሰብን ነው፣ አስተሳሰብን ነው።
ስለዚህ እድሜህን አልቀነስክም እኮ ነው።
So relationship ላይ ከዚህ የሚመጣ ነገር አለ ብዬ ነው የማስበው
ስለዚህ አሁን እኮ ስለዚህ አሁን ይሄ ችግር የለውም
አይደለም። አሁን እኮ ከሱ የሚመጣው ሳይሆን ዋናው ሀሳብ ማን more ይዋሻል የሚለው ነው።
እኮ ልነግርህ እኮ ነው። ሁለቱንም እኮ ብያለሁ መጀመሪያም እኮ ሁለቱም በዚህ ሁኔታ ላይ
ማለት ሁለቱም
እኮ።
adjust በማድረግ ሊያሳንሱ ይችላሉ።
ስለዚህ አሁን ምንድን ነው አሁን ወንዱ እድሜውን ቀንሶ እንትን አለ ግንኙነት ጀመረ።
አሁን ለምሳሌ እሷን ልጅ ይኸውልህ over እንዳልሄድባት over 30 40 ለምሳሌ 35 ዓመት ነው ልበል፣ እንዳል ከእሷ ጋር relationship እንዳይበላሽ ስል አምስቱ ወይ ደግሞ የሆነ ነገሩ ሰባቱን ቅንጥስ አድርጌ 20 ምናምን አደርገዋለሁ።
ቆይ ቆይ
ይኖራል ምሴ ተረተኛላ።
እሺ
ከዛ 28 ላይ ካደረኩ በኋላ ከእሷ ጋር gap ኡን አሪፍ አድርጌ አስኬዳለሁ። ከዛ የሆነ time ላይ ሊታወቅ ሊነቃ ይችላል። I think structure ም ሊታወቅ ይችላል።
እኮ አሁን እየነገርከን ያለ ነው እኮ አይደለም
እኮ effect አለው ወይ? አሁን እኮ ውሸቱም
Of course
እሱ እየነገረን ያለው
እሺ effect አለው እ ስለዚህ አሁን ስለዚህ ወንዱ ያሻል ነው።
effect አለ፣ ምንም ጥያቄ የለውም። Effect ይኖረዋል።
እኮ እየነገርከን ያለ
ወንድም ሴቱም ነው። አሁን both ነው እያልኳችሁ ያሉት፣
ነው።
እኔ ደግሞ እሺ
አይደለም
both ነው ያልኩት።
ስለዚህ አሁን የክብርን ሀሳብ ነው እየደገፍክ ያለው ማለት እኮ ነው።
አይደለም ያለ የእሱ ሀሳብ
የክብርን ሀሳብ ነው እየደገፍክ ያለው ለምን ብትል አሁን እሱ ቅድም ሲናገር ምን አለ? ወንድም እድሜ ቀንሶ ግንኙነት ይጀምራል፣ ሴትም ግንኙነት ትጀምራለች እድሜ ቀንሶ
በእድሜ ነው እያወራን ያለ ነው አይደለ?
አዎ
እኮ እድሜ።
በእድሜ point ኤን እስማማለሁ ከእሱ ጋር።
አይ የኔ ግን አይሆንም ማለት ወንድ ልጅ ለምን ይዋሻል? እኔ ወንድ ልጅ ዋሽቶ ግንኙነት የጀመረበትም ምንም አይነት አይቼ ስለማላውቅ
እድሜ
No way no እድሜ ነው፣ ስለ እድሜ ነው ስለ ውሸት።
ማለት በጣም አይደለም እድሜ አዎ እድሜ
እድሜ
Okay
እንደ እድሜው ከእድሜው ጋር አይደለ እድሜ ላይ ማን ይዋሻል እኮ ነው።
እኮ ማን ይዋሻል እኮ ነው እድሜ ላይ።
እድሜ ላይ more ሴቶች ይዋሻሉ ነው።
Maturity ውን ስናስበው of course ሊሆን ይችላል። I think ወንድ ልጅ ከጉማሬ መለስ ካለ ምናምን ምናምን የሚሉት ይሄ መጥፎ አባባሎች አሉ
አንተ ፊት ፊት አልተ እኔ እድሜ ነው የጠቆመ
እድሜው ላይ
አለ አይደለ? ቁም ነገር አይ I'm serious እድሜውን ገፍ ቢገፋ ችግር የለም ተብሎ ይታሰባል።
እኮ እኮ አዎ እሱ ነው
አሁን እንደኔ ብላችሁ ስላሳ እንደ ማህበረሰብ ብዬ ላለመቀጠል ነው ነገር።
እኮ እንዳንተ ስታስብ አሁን እንዳንተ ስታስብ ስለዚህ ወንድ ልጅ ዋሽቶም ግንኙነት ይጀምራል።
አይ እንደው አይ እንደሱ ነው። ከክብር ጋር መስማማው ሊጀምር ይችላል። Of course
እኮ ማን አብዛኛውን ይዋሻል ነው አሁን እኮ እዚህ የበለጠውን ማን ይዋሻል? ለምን እኮ አይ እንደ idea በቃ ስታነሳው ለእኔ ሴቶች ይዋሻሉ።
አይ ሴቶቻችን በዚህ እንኳን
ለምን ብትል ይሄ
እኮ ይኸውልህ በጣም maybe አሁን በ rate እንኳን ብትሄድ ከፍተኛውን ደረጃ ሴቶች ሊዋሹ ይችላሉ።
ወንድም እንዳለ ሆኖ ሴቶች ግን more
ግን ደግሞ እነሱ okay ለነገሩ ርዕሳችን አዎ ከፍተኛ በጣም ማን ይዋሻል
በከፍተኛ ደረጃ ከሆነ እንደዛ
እኮ በጣም ማን ይዋሻል አይደለ በሚለው ከሄድን ሴቶች ይዋሻሉ ነው
የሚለው
እነሱ አሁን ጥያቄ ሲስተካከል
እንጂ አሁን ለምሳሌ እንደ ማህበረሰብ አሁን የውጭ ማህበረሰብ ሄደህ አንድ ወንድ ከሱ እድሜ በላይ ያለች ሴት ቢያገባ ለሱ ምንም ችግር የለውም።
By the way የፊልም actor አለ I think የሆነ ማን ነበር ስሙ ውጭ ሀገር በጣም ጩጬ የሆኑ ሴቶችን ነው date የሚያደርገው።
የዚህ ሀገር ነው ውጭ ነው።
ይመቹ ብቻ ነው።
እና ያቺ ሴት የምሬን ነው። ቆይ እንትኑ ከመጣልኝ እነግርሃለሁ። ያቺ ሴት እድሜዋ ከዛ በላይ ያስቀምጠ ይዛል። I think አሁን ሁለት ነው ሶስት እንደዚህ ይሄዷል መሰለኝ።
ቄብ ቄብ እንደ ዶሮ ቄብ ቄብ
እንትን ሲደርስ ማርያም ይፈታቸዋል።
አይ በቃ የውጭ ማህበረሰብ ስታይ አሁን ሴቷ እድሜዋ ከፍ ብሎ ወንዱ ደግሞ ዝቅ ብሎ ቢጋቡ አሁን እዛ ምንም አይፈጥርባቸው normal ነው በቃ ችግር የለውም።
እዚህ ሲታማ አልሰማህም?
እዚህ እኮ አሁን ለምሳሌ አይደለም ይቅርና እሷ ብቻ ሳይሆን ሽማግሌ ያገባቸው አሁን እሷ ለእሷ ምንም ለውጥ አያመጣም።
እዚህ ሀገር ላይ ሽማግሌ ያገባች ምናምን ምናምን ወንዱም ይባላል።
በነገራችን አብዛኛውን ጊዜ ስታይ ኧረ ከእድሜዋ ትልቅ አገባች ወይ እንደውም የምር ብዙ ጊዜ
አረ አረ ይባላል።
አርፋ
የሰማሁት
አረ እባክህ፣
ልትቀመጥ፣ አርፋ
አርፈ
አረ እባክህ፣ አረ በስመ አብ በል።
ልትቀመጥ ሊመክሯት ነው አባቷ። አይሆንም፣ እንደዚህ ነገር የለም።
ስርዓቷን ልትይዝ ነው እንደዚህ ነው የሚባለው።
አይ እንደዚህ አይነት ነገር የለም።
አይሆንም። ለማል ሀሜቱ ራሱ ከባድ ነው።
አይ እንደዚህ ነው የሚባለው። ኧረ ምንም
በጣም አዛ ነው የሚያደርገው።
ኧረ በእናትህ ያማል።
ሀሜት ማለት የእድሜ gap እኮ እንዴ በጣም ትልቅ አይሁን እንዴ።
ይኸውልህ ይኸውልህ ስማ ስማኝ፣
እሱማ ውጭ ሀገርም እኮ የሆነ ቪዲዮ አይታችሁ አታውቁም?
እስቲ አስበው
ኢንስታግራም ላይ መጥቶላችሁ አያውቁም? በጣም ሀብታም የሆኑ ትልቅ ሰው ናቸው በጣም፣ እና እሷ በጣም ትንሽ ወጣት ናት ገና ወላ ሞዴል ናት።
እንትና እንደ ሴሊን ዲዮን እንደዛ ነገር ነች።
አግብተው ከዛ ለብር ብላ አግብተው፣ አይ ለብር ብላ አግብተው ከዛ እሷ ትሞታለች።
ወይ
ገና ቪዲዮ ብዙ ጊዜ መጥቶልኛል እኮ አይደለም ስለ
አይደለም ይኸውልህ የውጪዎቹ እኮ ማለት ነው
እግዚአብሔር ሲጣላ
አይ እነሱ ጋርም እኮ እንደዚህ አለ ይወራል።
ይወራል፣ ግን ደግሞ እኛ ሀገር ላጋና እስኪ እዚህ ሀገር አንተ አጋጥሞ አያውቅም?
ግን ምንድን ነው
ማለት ትልቅ ሰው
እኮ
የአፋቸውን
ትልቅ ሰው አገባች ከእድሜዋ በላይ አገባች።
እንደውም እኔ ሰው በቃ ኧረ በስመ አብ ተገላገለች ምናምን
ኧረ
አንተ የእናንተ ሰፈር ሀሜተኛ አይደለም።
የሚገርም
አይ ያበደ
የአፋቸውን ጫፍና ጫፍ እየጠረጉ ነው እንትን የሚሉት።
ሰፈራችንን መሳደብ አትችልም።
የምሬን ነው። አንተ ወንዱም ይኸውልህ ወንዱም ሴቷም እኩል ነው የሚቀጠቀጡት ከእድሜያቸው በላይ ከገቡ።
አይ እኔ
I think እንደውም ስታስበው በወንድ ልጅ ይበልጥ ይመስላል።
ወንድ ነው ያልተለመደው፣ ወንድ
እንደውም
በወንድ ልጅ ይበልጥ ይመስላል።
ያልተለመደው።
አዎ
ወንድ አሁን ወንድ ከሱ በላይ ካገባ እንዴ እሱማ ልክ ነህ
ሴት አሁን ትልቅ ሴትዮ ብታገባ ምን ይፈጠር?
እኮ እሱን ነው እኮ የምልህ።
በ national ደረጃ እሱን የሚከብደው ሰይፉ ላይ ልትቀርብ ትችላለህ።
እኮ እሱን ነው እያልን ያለነው እኮ ማለት እኮ ሴቷ ትልቅ ብታገባ
እጹብ ድንቅ ተብለህ ልትሸለም ትችላለህ። በጣም ከባድ ነው እንዴ
ሴቷ ብታገባ ያን ያህል ችግር አያመጣም። ወንድ ግን ካገባ
አይደለም ችግር አይመጣም ሳይሆን ትወቀሳለች፣ ትወቀሳለች።
አይ እኔ እንጃ። እኔ አብዛኛውን ጊዜ እንደውም ስትወቀስ አይቻልም።
ወንዱም ይኸውልህ እንደዚህ ፊት ለፊት እኮ አይነግሩም። ይወቅሷል፣ ትቀጠቀጣለህ ምናምን ይነሳል።
እሺ እንደዛ ይሆንሽ። እሺ አሁን ቢያንስ ይሄን ከኋላ ነው የሚያወሩት፣ ሴቷ ከእድሜዋ በላይ ስታገባ። እሺ ወንዱስ ቢያገባ ከኋላ የሚጠብቁት ይመስላል?
ቀላል
ኧረ አይጠብቁትም፣ ፊት ለፊት ኧረ ይናገር።
አረ no አረ የሚናገር ሰው አጋጥሞ ያውቃል?
እኔ አግብቶ ማይቼ
አይ እንደዚህ እንኳን አይደለም።
ነገሩ።
ስለማላውቅ አላውቅም። እኔ
እንደ
ማርያምን አዎ፣
ሲጀመር ያገባ አይተህ ታውቃለህ?
ምን ትልቅ ሴት
ከእድሜ በላይ አዎ፣
ከእድሜው ታላቅ
የምታውቀው
አዎ አለ። እንዴ አንተ ምን ነው እንዴት አታይ እንዴት አታውቅም?
አንተ ብዙ ጉድ ተሸክሟል ይል እባክህ።
እኔ በበኩሌ
አላውቅም።
ማርያምን
አይቻችሁ አላውቅም።
እኔ አላውቅም። እኔ አይቼ አላውቅም።
አይደለም እንደዚህ personal ያንን ሰው አውቀዋለሁ ሳይሆን
ከእድሜው በላይ ያገባ no personal ሳይሆን የሰማሁትም የለም።
አረ እኔ አላውቅም። ከዛ እንደውም እንደሚባል ታውቃለህ፣
እኔ አላውቅም።
ግፋ ቢል 10 ዓመት ልዩነት ነው የማውቀው።
አሮጊት እኮ ነው ያገባው ምናምን ምናምን።
ሴቷ 10 ዓመት በልጣው እንደኛ ሴቷ ላይ ነው አንተ ተው።
በሴት አይደለም በወንድ ነው በሴት አይደለም።
ሰዎች አሁን ወደ ዋናው ሀሳባችን ስንመጣ ጋብቻው ላይ ድን እንጂ እኛ more እንትን የሚለውን ሴት ልጅ ትዋሻለች
በወንድማ ብዙ ሰምተናል እኮ ግንኙነት ላይም ሴት ልጅ
እድሜ ላይ ሴት ልጅ
የሚለውን በደንብ okay ሊሆን ይችላል።
ትዋሻለች የሚለው
ቀጣይ
ከእረፍት መልስ ደግሞ ደሞዝ የሚለውን ብንወያይስ?
okay እንችላለን።
okay፣ break አድርገን እንመለስ።
ሁለት ሶስት ከእረፍት ስንመለስ ካቆምንበት እንጀምር።
አይ ምንድን ነው
Over energy ተንጠራርቼ ምናምን ነው።
በጣም እንትን ያለ
ስቴዲየም ያለ እንዲህ ምናምን ነገር ይላል ታውቃለህ።
አሁን በጣም ሊያበጣብጠን ያደባደበን።
ያደባድበን
በእርግጥ ደሞዝ አያጣላም ብላችሁ ታስባላችሁ? አያጣላም፣ አያስዋሽም።
ማን በደንብ ይዋሻል በደሞዝ ላይ ሴትና ወንድ?
አዎ በደንብ ማን ያዋሽ በደሞዝ
ወንድ ልጅ
ወንድ ልጅ
ወንድ ልጅ
አመን
ወንድ ልጅ እኮ አንተ ብዙ ሸክም እኮ ነው ያለው። አንተ ብዙ
አይደለም መሸከሙን አይደለም እያልን ያለነው so አረ ለምን እንደ ቆይ አንተ እሺ ቆይ አይደለም እሺ ለምን ያሻል?
እኮ ደሞዝ አስዋሽዋል። ሸክሙ ሲጨምር ነው የሚዋሸው።
ልቡ አልተነካም።
ለምን ያሻል? እሺ አሁን ከተማመንን ከወንድና ከሴት በደሞዝ ላይ በማን ነው relationship ውስጥ ያሉ ባለው ደሞዝ ማን ከሁለቱ በደንብ ይዋሻል የሚለውን ወንድ ልጅ ብለናል ሁላችንም።
እኔ አእምሮዬ ወደ ትዳር እየሄደ ነው ታውቃለህ።
ግን አይደለም ግን ለምን ይዋሻል?
ወደ እዚህ ጋር ግን ደሞዙ በጣም ይጨምራል ነው ወይስ ቀንሶ ይናገራል? እዚህ ጋር
ጨምሮ ነው እንዴ?
ሁለቱንም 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 አይደለም ሁለቱንም ሁለቱንም እንደውም by the way
ሁለት አይነት አለ። ቀንሷል። ለምሳሌ የሆነ 30,000 ብር የሚበላ መስሎት አይ ገብቷል። ለቅምቀማ 10 ሻጊ ቢያደርግ
ይሄ ነገር ሊሆን የሚችለው መች ነው ካልከኝ ትዳር ላይ ነው።
ትዳር ላይ
ቀንሶ ሊናገር የሚችለው ትዳር ላይ ነው። ግንኙነት ላይ ከሆነ ግን እንደውም ጨምሮ እንዴ በደንብ ነው።
ሴቶችም ይቀንሳሉ by the way ትዳር ላይ ራሱ። አዎ ስለዚህ አሁን የኛ ርዕስ relationship ውስጥ እያሉ
እና ለአንተ ነግሮ ታዲያ እዚህ ስለዚህ relationship ላይ ከሆነ ቀንሶ ነው የሚናገረው ወንድ ልጅ ይዋሻል።
ቀንሶ ቀንሶ አዎ
አዎ አዎ፣ ጨምሮ ይቅርታ፣ ጨምሮ ነው የሚናገረው።
ቀንሶ ያማል።
ጨምሮ
Of course እሷን ለማማለል ደሞዝ መጨመር አለበት።
ጨምሮ
በኋላ ይቀንሰዋል።
ማለት ይሄን ስንል ግን ሴቶች ያው
ተቆረጠብኝ ምናምን ይላል።
ኧረ እባክህ
በብር ይማልላሉ የሚለውን idea እንዳይወሰድ እንደዛ ሳይሆን ምንድን ነው
ኧረ ስለ መድኃኒዓለም እኛ
ግን የሆነ ምን ላይ ነበር ሰማሁት? I think የሆነ ፖድካስት ላይ ነው መሰለኝ ሰማሁት። ደሞዙን አልነገራትም። ምን ያገኝ ምን ያገኝ አታውቅም። ግን just ጀምሯል መሰለኝ relationship ማለት ነው። ከዛ 10,000 ብር ጠየቀችው። Photo shooting አለ ማርያም photo shooting አለብኝ ብላ ሰምቼው ነው የሆነ ፖድካስት ላይ 10,000 ብር ማለት ነው። ማለት አሁን ለምሳሌ ደሞዝን አሳድገህ ግንኙነት ውስጥ ነህ still ትዳር ላይ አልሄድክም። እሷ ከአንተ የምጠብቀው ነገር እንዲበዛ ያደርጋት አይደለም አብዝተህ መናገር አለመናገር ሳይሆን አብዝተህ
አለመናገር እኮ
Of
አለመናገር
ያረጋታል እኮ እሱ እኮ ነው ማለት ችግር የሚያመጣው እኮ እሱ ነው።
course ከ normal ፀጉር ወደ human hair
አሁን ውሸት ጉዳት
የምሬ ነው። Normal የነበር
ያማል
ውሸት ጉዳት አለ አይደለ ብለን እያወራን ያለን ውሸት ጉዳት ካለው ደግሞ ይሄንን በጣም ነው የሚጎዳው እንጂ እንደውም ግንኙነትን ያበላሽብሃል።
ቁጥርጥር ተሰርታ መጥመጣ የነበረው በጣም ይጎዳል፣ ያበላሽባል።
ማለት እሷ ከአንተ የምጠበቀው ነገር ስላለ የሆነ ሰዓት ላይ መጠየቁ አይቀርም፣ መፈለጉ አይቀርም። እና ያን ነገር ስትጠይቅ በተባልከው ቦታ ካልተገኘ ደግሞ ሴቶች ደግሞ የሆነ እኮ ባሉ ቦታ ካልተገኘ ደግሞ ችግር ነው እና በጣም ችግር አለው።
አይገምቱም
እና still መብራታችንን እያጠፋ ነው። እባክህን ወይ አትነቃነቅብን።
መብራት የለ አሁንስ።
መብራት ሄዳል። አንተ ላይ እያጠፋ ያለ።
እሺ anyhow እኔ እዚህ point ላይ በጣም የማምንበት ነገር ደሞዝ ወንድ ልጅ ድብን አድርጎ ድብን አድርጎ even
ሰው okay መዋሸት አለበት
ዋሸትም የለበትም።
መዋሸትም የለበትም ግን አይደለም ጫናው እኮ ያስዋሻል።
እና ይዋሻል
በእውነት አያሳስ
ግንኙነት እኮ ነው። ምን ነው ጫና ያለበት?
አይደለም። አሁን ለምሳሌ
ምንም እኮ ጫና የለበትም
ያለ brother
ከተናገርክ ምን እኔ እኮ ይኸውልህ
እኮ። ጉዳቱ ምንድን ነው?
still ነው።
ስማኝ
አሁን ከባዱ ችግር ከባዱ ይሄ ቲክቶክ ላይ ስለ ምግብ እንትን የሚሉ ሰዎች ይሄ ዞሮ ዞሮ አድርገው አሪፍ ነው ምናምን የሚሉ ሰዎች የሚስትህ or ለፍቅረኛ ከባድ ከእሷ ጋር collaborate አድርገው ያንተን ኪስ የሚያደርግ ነው። ለምን መሰለህ? ወደድክም ጠላህም የሆነ ቦታ ላይ ትሄድና እዛ እንጋበዝ ልትል ትችላለች። ገብቶሃል አይደለ? ደሞዝን ያን time ላይ ከፍ አድርገህ ነግረሃታል።
እሺ
የሚቀርህን ታውቃለህ።
እኮ እሱ እኮ አሁን ለምሳሌ
እሱ እኮ መጀመሪያ የጀመርከው ሁኔታ እኮ ነው።
ከወር ወር ምን እንደሚቀርህ
አዎ
አሁን ደሞዝን ከፍ አድርገህ ከተናገር አሁን እኮ ወንድ ልጅ ለምን ይዋሻል ካልከኝ እንደሚወዳት ሴት ይወሰናል።
መዋሸት እንዳልነበረብህ
ማለት የቀረባት ሴት የሆነ ጥሩ አይነት ሴት ከሆነች ማለት ደሞዙን አይደለም ምንም ምንም ላይነግራትም ይችላል።
አዎ አዎ
በቃ ደሞዝ ምንም ምንም ሳይነግራት ይቀጥላሉ። ከዛ ደግሞ እሷም ስራውንም ስለምታውቅ ሁኔታውን ተረድታ ማለት እንዳያረግ በቃ የሚረዱ ግን ደግሞ
ሳትናገር የሚረዱ ማለት ነው።
ጎሎ ገንዘብ ላይ ከሆነ ግን ተቃራኒ ነው።
እሱ የቀረባት ሴት ደግሞ የሆነ በቃ አለ አይደለ የሆነ ብር የምትፈልግ አይነት ብዙ መዝናናት የምትፈልግ አይነት ከሆነች እሱ ደግሞ ያኔ ነው ደሞዙን ከፍ አድርጎ የሚናገረው።
እሱ ከባድ
ከዛ በኋላም ጉዳት የሚመጣውም ደግሞ ያኔ ነው። አረ normal ሴት በጣም ጥሩ ሴት አግኝቶ ደሞዙን ከፍ አድርጎ ከተናገረ ያ ችግር በሽተኛ የእሱም በሽታ አለበት።
ጤነኛ አይደለም። አንተስ
አዎ ወንድ ልጅ ነው።
ፈረድንባችሁ።
አይ ሲጀመር
ፈረድ እምቢያችልኝ
ወንድ አይደለም
መጀመሪያ ብለናል እኮ።
አፍኩ አንተ ድብን ድብን
ፈረድባቸው።
እና እንደውም በዚህ እንትን ላይ I think አሁን ሁለቱም equal equal ሆኗል መሰለኝ በእኛ ባወጣ ነው እንትን ላይ I think እስካሁን ድረስ የተነሱት ጾታና ደሞዝ ላይ የሚለው ነው።
ጾታ አይደለም
ያ ጾታ ጾታ
እድሜና ደሞዝ።
እድሜና ደሞዝ የሚል አለ። Okay እሺ ቀጣዩ
እሺ፣
አንተ ጾታ ግን ጥሩ ርዕስ ነው
ይሄ በጣም ያስቃል። ይሄ በጣም ያስቃል። ይሄ ልሽጉ አልችልም፣ እንዴት እንደሆነ አላውቅም።
okay
የሰውነት አቋም እንዴ እንዴት አድርገሽ
እንዴ!
አዎ አዎ እንዴ አይደለም
ይዋሻል እንጂ እንዴ! አሁን
እኔ ለምሳሌ እኔ ቦርጫም ነኝ፣ እንዴት ልክልል ይችላል?
በእንትን ላይ አይደለም እነዚህን ተዋቸው። እሱ አይደለም
ቦርጫም አይደለሁም ብል ይኸው
እኔ ቪዲዮዎቹን በእናትህ የሉም እንጂ ነበሩ ብዙ ቪዲዮዎች የምታያቸው ራሱ።
እሱን አይደለም
ማለት አብያ point ኡ አልገባኝም።
እሱን አይደለም። ይኸውልህ አሁን ለምሳሌ
ይሄ point
ኢንስታግራም ላይ ፌስቡክ ላይ ሰምተህ አታውቅም? እንደዚህ አይነት እንትኖች የልጅነቱን ፎቶ ልኮልኝ የተጎዳ something እንደዚህ አይነት ሰው ምናምን ከእነሱ አስተያየት ስታይ
ኦ okay
እሱ እኮ ያየው ገብቷል። እኔም የተረዳሁት በሌላ ነው።
እንዴት እንዴት
እንዴ
ሰውነት ስትል
አየለ አየለ
በግልጽ ሴት ነው የምትዋሸው፣ በግልጽ ሴት ነው የምትዋሸው።
okay
አዎ እሺ፣ ካንተ idea እናውራ።
አይደለም። አይ ቆይ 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 ምንድን ነው አልገባኝም።
ወይኔ አንተ ከጨበጥኩ በኋላ ነው የገባኝ።
እኔ
ይሄ
እንዴ
አልገባኝም አልገባኝም
የተረገመ ሰው ነው።
ሳይገባው ነው እንዴ መጀመሪያ የጨበጥከኝ?
አዎ ከጨበጥኩ ወዲያ energy ይገባል።
እኔ አልገባኝም። አስረዳኝ።
አቶ
እንዴት አይገባም? ለምሳሌ አሁን አሁን በቴክኖሎጂ የመጡ ነገሮች አሉ ማለት ሴቶች ላይ ሊጨመሩ የሚችሉ እና ደግሞ አይ የሚቀየር የምር serious ማለት ነው።
Okay
የሆነ ሰዓት ላይ ያየሁት ኢንስታግራም
ማለት ጠጋ ብለህ check አድርገህ በወስሜ ምናምን ወቅተክ።
የሚቀየር
ላይ ያየሁት የሆነ ቪዲዮ ነበረ። የምር በጣም ወፍራም ሴት ነች፣ ወፍራም ማለት ነው። ከዛ ልብስ አለ፣ የቻይና ሀገር ቪዲዮ መሰለኝ፣ ልብስ አለ እና ልብሱን ነው ልብስ ለብሶ ማለት በአንድ shape
ኧረ ኢትዮጵያ ውስጥ ነገር አለው
ቀጠነች
እንዴ? ኢትዮጵያ ውስጥ አታውቅም?
እግዚአብሔር ቀሌን አይደለም። ልብሱ ምን ውስጥ ያወጣው ምን ያደርገው አላውቅም።
ሰው
ብቻ ግን በጣም በቃ
እሱ አሁን እሺ እኮ እንደሱ ራሱ ከሆነ ያስኬደናል
ኢትዮጵያ ውስጥ
እኮ
ታውቃለህ።
የቀረበችውን አታውቅም ወይ?
እሱን ነው የምልህ።
እንደሱም ያስኬደናል።
እንደሱ ግን ወንድ ልጅ አሁን ምን artificial የተሰራ ደረት አላየሁም እስካሁን።
ግን ደግሞ አለ even six pack ራሱ አለ የሚሰራ
No የሴት ነው። እኔ ወንድ እንደዚህ አይደፈርም። ወንድ ፀጉር ነው የሚያስተክለው።
የወንድ
እ
ማርያምን አለ six pack ራሱ አለ ወንድ ልጅ የሚሰራ።
አንተ እኔ
ይሄ ደርድሮት እንዴ በኢየሱስ
አዎ ኧረ አለ
እንደ ይለ
ይሄ ልጅ አርባ አይነት ቅርጽ አለ ቦርጭ ላይ እሱን አለ
አይ አለ ግን እሺ አሁን በሱም ያስኬደናል።
Okay አላውቅም።
More ደግሞ በፌስቡክ ላይ or እነኚህ የምታወራባቸው ፎቶዎች የምትልክበት
no ቅርጽ ፎቶ በልጇ ፎቶ መጀነጀን ምናምን
እንደዚህ ስትል ይሄን ነገር ልል ነበር። የሆነ ፊልም ነበር፣ ምንድን ነበር?
እርሶ ነት አያፍሩ በሉ ልጆችን ይላኩልኝ
የሆነ አስተዋወቀኝ ልትተዋወቅ መጥቶ ቤት የሸጥኩበት
እኮ 40 60 ምናምን ይላል።
እሺ ወደ እርሱ ስትመለሱ
ሁለቱም እዚህ ጋር ሁለቱም ለምን ስላየው ማለት ነው።
Body
No body ማለት ክብር በአንተ በገለጽከው መንገድ ከሆነ ማለት ወንድ ልጅም እንትን ይላል።
እኔ ሴት አይ ነው
የልጅነት ፎቶ መላክ ብቻ ሳይሆን የሆነ በ editing ም የተስተካከለ ፎቶ ሊሆን ይችላል።
okay
ብቻ እንደሱ አይነት ፎቶ ልኮ የተለየ ነገር የሚጀምሩ አሉ ግንኙነት። ሴት ጋም ደግሞ አለ ይሄ ነገር።
እሱን
ያው ቅድም እንዳልነው የልጅ ፎቶ ለጥፈው የሚሆን የራሳቸውን ፎቶም
no actual structure። አሁን ለምሳሌ አሁን እንዳልከው ኢትዮጵያ ውስጥ ማውቃት ሴትዮ አለች፣ even የምትሸጥ ይሄ ምንድን ነው ይሄ ውፍረቱን እንዴት እንደሚውጡ አላውቅም እኮ ውፍረት የምር ነው የምልህ።
እኮ እኔ እኮ ልብሱ ላይ እኮ በጣም ነው የሚገርመኝ።
ይኸውልህ ከዛ ስትወጣ የሆነ ብዙ ርዝማኔ ትይዛለች።
ቦርጭ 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 እግዚአብሔር ነው ልብሱ እዚህ ድረስ ይለበሳል።
እዛ
ቦርጯ ዝልዝል ያለ
So ስለዚህ ሴቶች ናቸው ማለት ነው።
እንዲህ አድርገው እንዲህ አድርገው
ሴቶች ናቸው ማለት ነው።
ሁለቱም አንተ ባልከው ከሆነ ሁለቱም፣ በዚህኛው ከሆነ ያየሁት ግን እኔ ማለት ይሄ ቅርጽ በመቀየር ና እሱ ሴቶች ናቸው።
እኔ ሴት እንደ ግሌ ሴት ነች። እግረ መንገድ ግን እግረ መንገድ የወንድ ቢኖራችሁ ትንሽ
ወንድ ልጅ አለ ለአንተ
shape እቺ ወደዚህ አድርጌው ትንሽ እንደዚህ አድርጌ አይ ቅርብ ጊዜ ወፈርኩ ታውቃለህ።
ምን ልትሆን ነው? ቆይ አንተ
የምሬን እኮ የሚገርም ብቻ ወደ ቀጣዩ እንግባ።
አለ ብሏል እሱ የሆድ ቅርጽ አለ ብሏል።
አለ
ያስተካክሉል
ወደ ቅርጽ እኔ አልፈልግም። እዚህ ላይ አንተ ሌላ ኤሊ እኮ ነው አቅፌ ነው።
ስፖንሰር አድርጉ።
እሺ ወደ ቀጣዩ ደግሞ ይሄ ምንም የሚያስማማንም
ባለጌ ለስፖንሰር አድርጉ።
ሰው እስቲ አሁን ላይ ካገኘናቸው እስካሁን ድረስ ባወራንባቸው ውስጥ ከሶስቱ ሁለቱ አንደኛው ወንድ አንደኛው ሴት፣ በእድሜ የሚለው ላይ ሴት፣ በደሞዝ የሚለው ላይ
አንዷ ላይ አይቶ ነው ቦዛ አደረግነው።
ወንድ
ሁለቱም ወንድ ወንድ ነው ያልነው፣ ሁለቱም
ወንድ።
ወንድ አይ ወንድ የራስን idea ወንድ
ወንድ።
Okay፣ በሰውነት በሚለው ላይ ደግሞ ሁለቱም።
ሁለቱ
የተማረን ያልተማረ ይሄ በጣም እቺ ትዋሻለች።
ይሄ ከባድ ነው።
Of course እንግሊዝኛ ስለቀላቀልክ ተማርክ ማለት አይደለም። የምሬ ነው።
ወንድ ይመስለኛል። የዚህ ወንድ ይመስለኛል።
Apostrophe የሚጨምር አለ ንግግሩ ላይ ራሱ እንደዚህ አይነት ሰው አለ። ወንድ
ያሟል apostrophe ይለኛል።
አስተማሪው እኔ
የምሬ ነው። እንግሊዝኛ ላይ
አይ ወንድ ልጅ ይመስለኛል ማለት አረ ይሄ እኮ የምታወራው እኮ ካደክበት ነገር ነው።
ገባ ወንድ ልጅ በባህሪ
ተነስተህ ስለምናወራ ሴት ልጅ ያን ያህል effect አያመጣባትም ብዬ አስባለሁ። እስካሁን ባየ ነው ማለት ነው። ተማረ ማለት ብትማር እኮ ጥሩ ነው፣ አሪፍ ነው። ግን እስካሁን ባየ ግንኙነት ላይ የሆነ ተጽዕኖ የሚኖረው እሱ ባይማርና ውሸቱን የሚያመጣው ደግሞ እሱ ይመስለኛል። የወንዱ የሆነ የሚበልጥ ይመስለኛል። ይዋሻሉ እኮ ሴቶችም ይዋሻሉ
አይ ትምህርት ላይ በደንብ ይዋሻል፣ በጣም ይዋሻል። Both of ነው።
ሁለቱም።
አዎ ሁለቱም ይዋሻል።
አሁን ለምሳሌ
Because የተሻለ ነገር ለማግኘት
እሺ more of ስ more of ማን ይዋሻል?
ወንድ ነው የዋህ አይደል? ወንድ ልጅ ይዋሻል
እሺ ከእንትኑ ጋር
ይህ ልጅ ለወንድ እየተንሰፈሰፈ
በባህሪ። አይ ወንድ ልጅ እኮ ምን
ከምንድነው ከቅድሙ ርዕስ ጋር አገናኝተህ እንድትመልስልኝ ማለት ነው። አሁን ለምሳሌ ደሞዝ ወንድ ብለናል አይደል? የሚያገኘው ደሞዝ እና የተማረው ትምህርት እኩል ላይሄዱ ይችላሉ አይደል? So በዛ ላይ more ወንድ ነው እንትን የሚለው። አሁን ለምሳሌ
አንተ እንዴት አንገናኘው እባክህ።
አንተ አጣበቀው
ጭንቅላት አለኛ
አንተ
ከዚህ ማግኔት ጥብቅ አደረገ።
ሊሆን ግብዳ። አይ አሪፍ idea እኮ ልክ ነው።
ከእነሱ አንፃር ብትወስዳቸው
አሁን ያው ወንድ ነው ሊዋሽ የሚችለው አሁንም ቢሆን ማለት ደሞዙን ከፍ አድርጎ ተናገረ። መቼስ ይሄ ልጅ ስምንተኛ ክፍል ነው ያቋረጥኩት ቢላት ቀልድ ነው ከደሞዙ አንጻር።
ምንድን ነው የተማርከው? ምንድን ነው የምትሰራው እንዴ?
ስለዚህ ድም ካነሳው idea የሆነ ስታገናኘው እኮ በቃ የግድ ሊዋሽ የሚችለው እሱ ነው። ማለት ደሞዙን ከፍ አድርጎ ነግሯት ከዚህ የትምህርት ደረጃው ደግሞ ዝቅ ያለ ነገር ከሆነ ያስጠይቋል። ማለት የራሱን ስራ እየሰራ ካልሆነ በስተቀር income ይሄን ያህል ነው ሊላት የሚችለው ከፍ አድርጎ ሊናገር የሚችለው የሆነ ተቀጥሮ እየሰራ ከዛ
ይታወቃል፣ scale ኡ ይታወቃል። ቆይ እስቲ scale ኡ ከታወቀ already ተበልቷል።
የምን scale
ያው በዲግሪ ምን ያህል እንደምትቀጠር ታውቀዋለህ።
አይ አታውቀውም።
አይታወቅም አይታወቅም።
እንደምትሰራበት
ማለት ልምድ ነዋ፣
አታውቀውም።
ስራ ይወሰናል። የት ታውቀዋለህ
የምን ልምድ አሁን
ልምድ ነው
እንዴ?
ለምሳሌ ልምድ
ማለት የምትገምተው አለ። ኢትዮጵያ ውስጥ መቼም 40,000 ብር የሚከፈለው ዲግሪ ማርያምን
አለ
እሺ ቶ
የት ነው?
ምን ያለ
ለጥፏል ለጥፏል።
40,000 የሚከፈለው ዲግሪ የለም። እኔ ዲፕሎማ 10+3 ይዞ 28,000 ብር የሚከፈለው ሰው አውቃለሁ።
ታዲያ
እውነትን
ዲፕሎማ 10+3 ይዞ
እና ለዲግሪው ታዲያ ለምን እንደዛ ይከብዱት እንትን ትላለህ? አያገባንም።
ምን አገባህ?
የተለያዩ የ job vacancy ካላችሁ ክፍተት
እሺ
አይ እንደ እንትኑ ነው በቃ እንደምትሰራው ስራ ይወሰናል። እና እንደ company እሱ አሁን ምን አገባን አሁን ለምን የምታከራክረን?
እኮ
ኤልያ
እንዳልኩ ነው በቃ። ስለዚህ የግሉን ስራ እየሰራ ካልሆነ ይሄ ሰው በስተቀር ተቀጥሮ እየሰራ የትምህርት ደረጃው ዝቅ ብሎ ከፍተኛ ደሞዝ የሚያገኝበት ምክንያት ስለሌለ የግድም የትምህርት ደረጃውን የሚዋሻል፣ ከዛ scale ኡን የሚዋሻል፣ ከዛ ግንኙነቱ ይበላሻል
ሁለቱ ነው። እሷን ይዋሻታል time ላይ እንጂ ማነሽ ምናምን ሊል ይችላል። ትንሽ ቆይቶ እኔ of course ከእሱ ጋር የሚመሳሰል ሀሳቢ ብዙም የሚለያይ ነገር የለም።
እሺ አንተስ? ወንድ
ወንድም አለ
በትምህርት ደረጃ ወንድ፣ አይ ሁለቱም ሊሆኑ ይችላሉ።
እኮ ሊሆን ይችላል እኮ ይሄ እኮ አዎ፣ ለምን
ሴት ልጅ ትዋሻለች
ትምህርት
አትዋሽም?
በትምህርት?
አይደለም ቆይ እሺ አይደለም።
እኔ እንጃ ጎበዝ ናቸው አብዛኞቹ ማውቃቸው።
አሁን ለምሳሌ እንዳሰብነው ከሆነ ማለት ነው ግን አሁን አብዛኞቹ ሴቶች የተማሩ ናቸው አይደል? ከድሮ አንጻር ስታዩ የተማሩ ናቸው።
አሁን ላይ ያሉት
አዎ የሆነ ቦታ የምትሰራ ሴት አለች። የሆነ ቦታ ስል እሺ አሁን just በቃ እሺ የሆነ ቦታ ብለን እንውሰደው፣ ደሞዟ peace ነው። ከዛ ተዋወቃችሁ፣ አንተ የምትሰራበትን ባንክ ወይ የሆነ ህንፃ ምናምን በእርግጠኝነት አሁን አብዛኛው የኢትዮጵያ ሕዝብ ጸዴ ፎቅ ካየ አሪፍ ደሞዝ ይከፈላቸዋል ብሎ ነው የሚያስበው አይደለ?
Of course
እዛ ውስጥ የምትሰራ ሴት መታ ስምንተኛ ክፍል ነኝ ብትልህ ሊደብር ይችላል አይደለ? So እሷም ከፍ አድርጋ የሚናገር የምሬን ነው። እነሱም ከፍ አድርገው የሚናገሩበት እንትን በጣም ከፍተኛ ነው፣ ሴቶቹ ማለት ነው።
ከባድ ነው ያነሳው ነገር።
ስለዚህ ግን አሁን አብዛኛው የትኛው ነው ጥያቄ?
ሁለቱ እኔ ወንድም ሴትም ብዬ አልወስንም፣ ግን ሁለቱ
አይ ወንድ ልጅ እንትን ይላል። ወንድ ልጅ በጣም በጣም ፈሪ ስለሆነ ነው የሚዋሸው።
ወንድ ልጅ እኔ
ይዘው ይሄን ታውቃለህ?
ፈሪ ስለሆነ ብቻ ሳይሆን እና ደግሞ እዚህ ጋር ግን ይሄ ሁለቱንም idea ስታየው በቃ አጠገቡ እንዳለ
ፈሪ ስለሆነ ነው። ፈሪ ነን በባህሪያችን ፈሪ።
ይወስናል። ታውቃለህ?
የምሬ ነው። ቁም ነገር አስተውለህ ታውቃለህ? ወንድ ልጅ እኮ ያ ስላለ አይደለም፣ በጣም ፈሪ ነው።
አይደለም ፈሪ አይደለም
ፈሪ አይደለም።
አሁን ይኸውልህ አይገናኝም ነገር
ደግሞ ፈሪ ነው አይደለም በሚል
ፈሪ አይደለም ደግሞ ሌላ
ስለሆነ
ልንከራከር ነው እንዴ?
ርዕስ አትክተትና
ቀጣይ ላይ
ወንድ ልጅ ፈሪ ነው ልትል አይ ልትዋሽ እኮ ትችላለች።
እንዴት ከፍርሃት እንወጣለን የሚል ቪዲዮ ይሰራል።
ግን ደግሞ አሁን እንደ ወንድ ስታስበው ደግሞ ያገኛት ሴት አሁን ለምሳሌ እሺ እንትን ቢኖራት ከፍተኛ የትምህርት ደረጃ ቢኖራት እና አሁን እሱ የትምህርት ደረጃ የሚነግራት ይመስላል
እሱ ከባድ ነገር እሱ ነው
By the way እንደውም ስነግርህ ማለት ነው በጣም ከፍተኛ ትምህርት የተማረች ሴት ማለት ነው የማግባት እድሏ ዝቅተኛ ነው ይባላል።
ወንዱ ስለሚፈራ እሱ ልክ ነው።
እንዴ። አማን
So ይሄንን ካሰብን ደግሞ
ስለዚህ
ትምህርታዊ እንትን ስትጣላ
አይደለ አሁን ለምሳሌ እሷ just masters ኖሯት አንተ ዲፕሎማ ቢኖርህ ሞራሉ ይኖርሃል።
ኧረ እስኪ ቀለል እናድርገው። እስኪ I'm sorry ስራው
ማስተርስ ቀለል እናድርገው
ስለ ስራው ቀለል እናድርገው ማለት መናቂ እንዳልሆነ እንዲረዱልኝ። አንድ መካኒክና የሆነች በጣም የታወቀች ዶክተር ተጣብሶ አንድ ላይ ይኖራሉ ብለህ ታስባለህ?
ፊልም ላይ
ፊልም ላይ thank you ፊልም ላይ ይከብዳል ማለት በጣም ይከብዳል። ይህ አሁንም ራሱ በእርግጥ ራስን ልታውቅ እኔ የመኪና
አይደለም በስራው ሳይሆን no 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 አይደለም አንተ የሄድከው አይደለም
ቆይ ቆይ አይኖሩም፣ ጭራሽ አይኖሩም ነው
አይ no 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 እሱማ መወሰን አይችልም፣
መወሰን አይችልም።
እየሄድኩልህ ያለሁት እኔ አንተ አሁን ባልከው ሳይሆን አሁን ለምሳሌ እኮ እሱም እኮ ዲግሪ እሷም ዲግሪ ሆና አይደለ እንትን አይደለም ቤተሩ ሳይሆን ዲግሪ ይዞ መካኒክ የሆኑ ሰዎች እኮ አሉ አይደለ?
ይከብዳል። ሕክምና is better ወደድክም ጠላህም።
ሊኖር ይችላል እኮ ማለት እንደ ስራ የራስ እንደምትፈልግ ፍላጎት ነው።
አይደለ? በቃ passion ነው አይደለ?
አይ ምንም ይሁን ምንም ይኸውልህ አንዳንድ ትምህርቶች በቃ shine ያደርጋሉ።
አይደለም ቆይ ስማኝ፣ ይኸውልህ
በ deep ራሱ እኮ pharmacist ብትማር ነጭ ጋውን እስከለብስ ታከብር።
እሺ እኮ ገባች አይደለም ዶክተር ሆነች እሱ በቃ ዲግሪ አላት something እሱም አለው ዲግሪ እያልኩ ያለሁትኝ እኮ እኔ ማለት ነው።
ዶክተር እኮ ነው ዶክተር ነው ይባላል።
ይኸውልህ አይደለ አንተ ከዚህ ማህበረሰብ
ማህበረሰቡ ልል ነበር ግን ታውቃለህ፣ ማርያም ለመሰለህ
ከማህበረሰብ ጋር ችግር አለብን።
ጋር ምንድን
ለምን እንዳልኩህ ታውቃለህ? Even
እያልኩ ያሉት ምን ታውቃለህ? እሺ ቀጥል።
እሺ
አቋረጥኩ፣ sorry።
አይ even ለምን ታውቃለህ፣ እዛ ቦታ ላይ የምንሰጣቸው ነገሮች አሉ። ዶክተር ለዶክተር የምንሰጠው ነገር እና ለመካኒክ የምንሰጠው እኩል ነው ብለህ ታስባለህ? አይደለም።
አይደለም
አይተኸዋል አይደል? ያን ያህል ብዬ ነው። እዚህ ላይም relationship ላይ ስናደርገው ትንሽ እንዴት ነው ይሄ ነገር የሚያስብል ነገር ይፈጠር ይችላል።
እኔ ግን የሆነ ማለት እንደ አስተሳሰብ ይወሰናል።
እኔ ግን ሁለቱም
እኔ ማለት ግንኙነት ላይ በቃ አስተሳሰብ ነው የሚወስነው። ማለት እሷ ጋርም ያለ እሱ ጋርም ያለ ነገር ጥሩ ሴት አይነት ነገር ከሆነች
no አይደለም ግንኙነቱ ላይ ሳይሆን አሁን እያልን ያለ ነው ማለት ነው።
Relationship
ግንኙነት ላይማ እንዳስተሳሰብ ነው እንዳስተሳሰብ ነው ግንኙነት ላይ ስትሆን ማለት ነው እያልኩ ያለው አሁን የተጠቀሱት እንትኖች አሉ አይደለ?
ግን
እኮ እነዚህ ነገሮችም ለመቀበል እኮ ይወስኗል የምልህ አስተሳሰብ ይወስኗል የምልህ ለዛ ነው።
ከነሱ ጋር
እነዚህ ነገሮች አሁን ለምሳሌ
so አሁን የጠቀሰው ሀሳብ ላይ በትምህርት ደረጃ የሚለው ሀሳብ ላይ አንተ እንዳስተሳሰብ ብለህ ነው የምታስበው። So እንዳስተሳሰብ ካልንማ ማለት ነው እንዳስተሳሰብ ካልን ከላይ የመጣላቸው ሁሉ እንዳለ እንዳስተሳሰብ ይወሰናሉ።
ግን
ግን የኛ ጥያቄ ነው አይደለም?
አብዛኛው ማን ይሻላል አይደል?
የኛ ጥያቄ ምንድነው? ማን ይዋሻል? እንዳስተሳሰብ ካለው እኮ አሁን ለምሳሌ በ relationship ውስጥ ከወንድና ከሴት እንዳስተሳሰብ ማን ይዋሻል ሳይሆን ጥያቄው በ relationship ውስጥ ከወንድና ከሴት ማን ይዋሻል?
እኮ እሱን ካለን እስካሁን በጠቀስን ያው አሁን እኮ በቃ ስለዚህ ወንድ ነው።
በጣም ነው እዛው ማን በጣም ይዋሻል more ነው አይደል? እዛ ነው።
እኔ ትምህርት ላይ ወንድ።
እኔ ግን ሁለቱም ብዬ ነው የማስበው።
ግን ከነጭራሹ ያልተማረ ሰው እኮ ቢኖርስ?
ለምን እንደዚህ
አሁን ይሄንን በጣም ከረር ስናደርገው ከነጭራሹ ያልተማረ ሰውስ ቢኖር በእርግጥ በዚህ ሰዓት ከባድ ነው።
እሺ እሱ ምን ሆነ? ያልተማረው ምን ሆነ?
አይ no relationship ውስጥ ቢገባ ገብቷል።
ከምን አይነት ሰው ጋር
ከተማረች ጋር
አይ ይሄ እኮ based on true story
ቆይ ከተማረች ጋር
እኮ ከምን አይነት ሰው ጋር ለመመለስ አሁን እኮ ያልተማረ ሰው ግን relationship አይጀምርም
አይደለም የምናወራው። እሺ
ቆይ ቆይ አይደለም ቆይ
ከተማረች ግን
እንዴ?
ቆይ ቆይ እስኪ ንገረኝ።
ከ12 plus ከ12 በላይ plus ወይ ጉዴ ልታደባደብ
ነው አይደለም ሴት ነች ወንድ ነው? አይደለም ይኸውልህ እየጠቀስን ያለው ሁለቱም ጾታዎች ስለሆነ
እኔ ልፍረድ፣ እኛ ላይ እንፍረድ።
እስከሆነ ድረስ
ወንድ ነው ወንድ ልጅ እንኳን ባይማርም
እሺ ወንድ ልጅ አልተማረም
ያልተማረ ወንድ ከተማረች ሴት ጋር
ይሆናል ብላችሁ እራሱ ታስባለህ።
ለምን ይሆናል?
እዚህ ጋር ውሸት አያስጨምርም። እዚህ ጋር ይሆናል ትንሽ ቅመም
ተማርኩኝ ምናምን ብሎ
ተማርኩኝ ምን ኧረ አይሆንም። ጭራሽ ያልተማረ ሰው እንዴት ነው ጭራሽ ተማርኩኝ ብሎ ይሄማ አይሆንም። እንዴ
ሰቀጥጠዋል ነገሩ።
አንተ ግንኙነቱ ብቻ ነው
ይሄማ የሆነ አይ ማለት እንዴ ይዋሻል፣ እዚህ ጋር እኮ ትምህርት ላይ ይዋሻል ስንል ቢያንስ ትንሽ የተማረ ሰው ከሆነ ይችላል።
ማንበብና መጻፍ የሚችል
እንዴ ይሄ ምንም ያልተማረ ሰው አምጥተህ
ከባድ ነው። ብቻ የመጨረሻ point፣
ግን አይደለም እንደ እንትን እንደ ሀሳብ ስታይ ግን ተው ይቅር፣ ሀሳብ በጣም ከባድ ሀሳብ ነው ያሰብኩት።
የመጨረሻ point እናንሳና እናብቃ።
አውራው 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 አዎ
አይ ከባድ ነው የምር። ትመልሳላችሁ አይደለም?
እንዴ አውራ
ማድረግ እንቀበላለን። እሺ
እሺ ምንም ያልተማረ ወንድ ማለት ነው የተማረችን ሴት መጥበስ ይችላል ታስባለህ?
በኢየሱስ በኢየሱስ
ፊልም ላይ ነው አሁንም።
አይደለም
አይ ይችላል፣ መጥበስ ይችላል።
እሺ ከፊልም ውጪ
እርግጠኛ
Of course ካልተማረ ነው ያልከኝ፣ ጣጣ የለም።
በነገር ነው።
ካልተማረ ችግር የለም። በፈለገው ነገር መጥበስ ይችላል። የምሬን ነው የምልህ፣ እውነቴን ነው።
አይ ኧረ ከባድ ከባድ relation ላይ ከባድ ነው።
በፈለገው ነገር ምክንያቱም ያልተማረ እስከሆነ ድረስ
እኔ እንዲህ ማለት ሲጀመር ያን ያልተማረ ሰው የት ነው የምታገኘው? እሷ ራሱ
በኢየሱስ
አሁን ለምሳሌ አይ እሱ ደግሞ ፊልም ይሆናል ታውቃለህ፣
ለምን ታደባደቡልናላችሁ?
ፊልም አየህ
ፊልም ይሆናል
አሁን ለምሳሌ ለምሳሌ
አየህ ፊልም ላይ ነው ሄደህ ሄደህ የት ነው የምትወርደው? ፊልም ላይ ነው እንጂ አይ no
ግን አይደለም just እሺ እንደ idea ስትወስደው እንደ ፊልም ባትወስደው እንደ idea
አይ
point ኡን እንትን ልበለውና እዚህ ጋር ያለውን ሰብሰብ ብለን
ማለት ግንኙነት ላይ ሊኖሩ ይችላል። ማለት matter አያደርግም ያ ነገር
አለመማሩ ግን እንደ አንድ criteria ነው ብለህ ታስባለህ?
አለመማሩ ምን matter ያደርጋል?
መማርና አለመማር ለ relationship?
መማር best ነገር ነው።
አይደል አይ መማር ስለ best ነገርነቱ ሳይሆን እሱማ መማር እኮ ጥሩ ነገር ነው።
እውነቱን ንገረኝ ካልክ ግን relationship ውስጥ መማር ያስፈልጋል ነው
አይደለም
አዎ
point እ? አይ
matter ያደርጋል ወይ?
matter ያደርጋል፣ matter ያደርጋል።
ብትማር ጥሩ ነው። መማር ማለት በነገራችን ከ1 እስከ 12 ማለትም ብቻ አይደለም።
በጣም በሰው matter ያደርጋል።
እሺ
በጣም matter ያደርጋል።
what
መማርህ በአንተ relationship ውስጥ በጣም matter ያደርጋል።
Okay አንተ መማርህ
ሁለታችሁ መማራችሁ
አይደለም።
of course የተሻለ ደረጃ የተሻለ እውቀት
አይደለም በተሻለ ደረጃ ሳይሆን ነገሮችን understand የምታደርግበት way በጣም difference አለ።
ከትምህርት ጋር
አይደለም ስትማር በጣም ብዙ ነገሮችን እንትን ብለህ አሁን ለምሳሌ ባጭሩ ልንገርህ፣
አይ አይ
አሁን ባለው ነው የምታወራው።
ቆይ no አይደለም፣ ይኸውልህ ባጭሩ ልንገርህ፣ ባለው ምናምን ነገር አለ ባለው ይኸውልህ ባለው ምናምን ነገር ሳይሆን ልንገርህ ስለ ትውልዱ ሳይሆን አንድ normal በጣም የተማረች ሴት ወጥታ ስትገባና አንድ ያልተማረ ወንድ just የትም ቦታ ብሎ ምንድን ነው የሚያስበው?
ቆይ አሁን ባለው ትውልድ ነው። አሁን ባለው ትውልድ ነው። ስለ አያቶቻችን ላስብ ነው።
አይደለም ማሳሰቡ ምንም ነገር አብዛኛው ወንዶች የት ሄዳ ነው እንደዚህ ምናምን ብለው የሚያስቡ ወንዶች አሉ።
okay።
Okay
ስለዚህ matter ያደርጋል ማለት
ግን ሁለቱም እኩል ሲማሩ በቃ just ስራ ነው ምናምን ብለህ ታስባለህ።
balance ያደርጋል።
አዎ
Okay
እሺ
እንደገና ደግሞ የምታወራው ነገር ላይ ማለት ነው ይኸውልህ I think ግንኙነት ሲያድግ ነው አይደል ትዳር የሚሆነው። የምታወራው ነገር ላይ ትግባባለህ ወዲያው። አሁን ለምሳሌ ማብራራት አይጠበቅባትም ስለሆነ ነገር ለዛ ሰው ላልተማረ ሰውና አንተ ለተማረ ሰው የምታብራራው የተለያየ ነው አይደለ?
አይ ይረዳዋል።
Even though ሌላ ቦታውን በአጋጣሚዎች ማለት ነው የሆነ ነገር እስኪ ይሄን ነገር እንትን በልኝ ብለህ ለሆነ ሰው ስትናገርና ላልተማረ ሰው ደግሞ ስትናገር ልዩነት አለው። እንደዛ ነው ያልኩህ። ተረዳኝ።
እሺ እኔ ደግሞ matter ያደርጋል ብለህ matter የማያደርግበት ነው ወይ ደግሞ ልንገርህ ማለት እንዲህ ማስረዳቱ ላይ ስትል ግንኙነት ማለት ራሱ ምንድን ነው? ማለት ያንተን ድካም መሸፋፈን አይደለ? አይደለ? መሸፋፈን አይደለ እኮ ልነግርህ ነው።
በምን way ነው? በምን way?
እሷ ተምራለች፣ እሷ አልተማረም።
ኦ ይከብዳል። እንደሱ
ስለዚህ
አይ ከባድ ነው ምንም
አይ አይሆንም።
እሷ አልተማረችም እየተናገርኩ ነው።
ግን ሀሳብ ንገረኝ። አይሆንም ብዬ ደመደብኩ።
አይሆንም አትበል።
ሀሳብ ንገረኝ።
አይ አንተ ድምዳሜ ልክ ነህ በራስህ። ይሄ እንደኔ idea ማለት ነው። ማለት እሷ ተምራለች፣ እሷ አልተማረም። ከዛ በኋላ ግን እሱ ጋር ስትገናኝና ሌሎቹ ጋር ስትገናኝ ማለት አንተ ጋር እኮ ጥሩ ነገር አይፈጥርልህም። እውነቱን ንገረኝ ካልከኝ አንተ ከምትውልበት ቦታ ከፍተኛ ቦታ ላይ ከዋለች የሆነ አንተ የምታስበው ነገር ምንድን ነው? በቃ ከኔ የተሻለ ሰው
ኧረ የተማረ ተማሪ ነው ይቀኛል፣
አይደል
ታገኛለች ምና ወደሚል ይሄድብሃል
ይቀማኛል።
እሱ
ሀሳብ
የተማረ ተማሪ ነው የሚቀማው፣ የተማረ
ሳይሆን አይደለም
አንተ ጋር የሚመጣው ሀሳብ ነው እንደዛ የሚሆነው
ነው የሚቀማው።
ነገሮች ላይ ራሱ understand የምታደርግበት way በጣም የተለያየ ነው
ነገሮች ላይ እኮ። እሷ ግን መታ ደግሞ ማለት matter የማያደርገው ለምንድን ነው? እሷ መታ አንተ ጋር የምትቀርብበት መንገድ ነው። አንተ ጋር ቀርባ በአንተ way ማለት ግንኙነት ማለት ያ አይደለ? አንተ አሁን ለምሳሌ ከኛ ጋር እዚህ ጋር የምታወራበትና ግንኙነት ቢኖርህና ከዛ ደግሞ ከግንኙነት ጋር ደግሞ የምታወራበት way ይለያያል። ማለት እሷ ጋር ስትሆን ምንድን ነው በእሷ tempo ነው የምትቀጥለው። ከዛ እኛ ጋር ስትመጣ ደግሞ በእኛ tempo ነው። ለምን እኛን የምታውቅበት መንገድ አለ፣ የእኛ ያስተሳሰብ way አለ።
እሱ ነው የምታውቀው።
ስለዚህ በእኛ መንገድ ትቀጥላለህ። ልክ እሷ ጋር ስትሄድ ደግሞ
እኮ አይደለም። አሁን ለምሳሌ እሱን ሳይሆን እያልኩ ያለሁት እኔ ከእናንተ ጋር መገናኘት ሳይሆን
እኮ ግንኙነቱን አይደለም የምልህ idea ውንም ስታስረዳ ነው የምልህ።
አይ ነው እኮ ሳስረዳ አሁን ለእናንተ ማስረዳበትና ለ girlfriend የማስረዳበት way የተለያየ ሊሆን ይችላል አይደለ?
Idea ውን አሁን ለምሳሌ
እያልኩ ያለሁት ሁለታችሁም ግንኙነት ውስጥ ናቸው። ከጓደኛ ጋርማ ሰድበኸውም አንተ ደነዝ ምናምን ብለህ ትግባባ ትችላለህ።
እኔ ግን አልግባባም።
እኮ አየህ
I'm sorry.
ደነዝ ነህ
እኔ
እና
ገባ ከሆነ
Sorry.
አሁን ገብቶሃል
እና ሀሳቡ ምንድን ነው ታውቃለህ? ነገሮችን እኩል አታይም። አሁን ለምሳሌ normal እኮ ነው። አዎ፣ ለእንትኖች የተማሩ ጥንዶች አሉ አይደል?
እኮ እሱን ነው የምልህ እኮ
ለእነሱ peace የሆነ ነገር እዛኛው ጋር ሲሆን ደግሞ እንትን የሚልበት ነገር አለ አይደል? Difference የሚፈጥርበት ነገር አለ። እኔ እሱን ነው እያልኩ ያለሁት።
እኮ እሱንም እኮ ነው የምልህ። እሱንም የሚወስነው የእሷ ወይ ደግሞ የእሷ አስተሳሰብ ነው። ያልተማረችዋ ፍቅረኛዋ ጋር ሲሄድ ወይ ደግሞ ያልተማረው ፍቅረኛዋ ጋር ስትሄድ እሷ ሁለቱም ምንድን ነው የሚያደርጉት? እነሱም በእነሱ መንገድ በቃ ባልተማሩበት መንገድ እነሱ ባላዩበት መንገድ ግንኙነት ማለት እኮ ልክ እኔ ሌላ መንገድ አያለው፣ ከዛ በኋላ no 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 ይሄ አይደለም እኮ መንገዱ ይሄ ነው አይደል? ይሄ አይደለ ግንኙነት
ተስማምተን አንድ ነገር
ይለያያል እኮ እሱ አይደለም እኔ እያልኩ
በቃ እኮ እሱን ነው
ይሄ
ያለሁት
የምልህ
በነገራችን ላይ
ይለያያል።
እኮ ገባኝ እኮ ያ ሰው no ያ ሰው አልተረዳም ያን ነገር ትመጣለች።
እንትን ቀኑ ሙሉ ልንወያይበት እንችላለን። ይሄን point
ከዛ በኋላ እንዴ እውነቱን ንገረኝ ካልከኝ እኮ ተጽዕኖ እኮ ይፈጥራል። ምን አይነት ተጽዕኖ ይፈጥራል ካልከኝ እሷ ራሱ የምትውልበት መንገድ አለ ማለት የተሻለ ነገር ላይ ነው ውላ የምትመጣው። ከዛ እዚህ ጋር ደግሞ የምታገኘው ሰው ደግሞ ከዛ ከነበረበት እንትን ያለ ነው። ግን ቢሆንም ያንን ነገር ማስተካከል የሚችሉት ወይ ደግሞ የምትችለው እሷ ናት፣ ወይ እሱ ነው የሚያስተካክል ወይ እሷ ናት።
ግን ከባድ እኔ እንደሚመስለኝ ግን ከባድ ነው።
Anyhow
ግን ከርሳችን በጣም ወጣን። I think ግን ከባድ ነው በጣም።
ስንሰበሰብ ወደ point ኣችን ስንሰበሰብ ዞሮ ዞሮ ውሸት አይነፋም።
አይ አሰብስበን
እሺ ውሸት አይነፋም አይደል?
ግንኙነት ላይ ውሸት ተጽዕኖ አለው በጣም።
Point ኡ ውሸት አይነፋም።
ዋና ሀሳብ እኮ እሱ ነው እኮ ተጽዕኖ አለው
ይቀጥላልን ብዬም አላምንም። በውሸት የተጀመረ እንደ ሁኔታው እንደ ልብ ታጋሽነት ሊሆን ይችላል።
እንደ ሁኔታ
ግን እርግጠኛ ነኝ በውሸት
እና ደግሞ እንደ ውሸቱ አይነት
No ለነገሩ አዎ።
አዎ
እንደ ውሸቱ አይነት ማለት
አንድ ልጅ አለኝ ብለህ ነግረሃት አምስት ልጅ ከሆነ
ልጅ እኮ matter የማያደርግበት ሁኔታ እኮ አለ።
ምን እንዴት?
ማለት matter አያደርግም ማለት ዋሽታ ልጅ አለኝ ወይ የለኝም ብላ ገብታ
ወይ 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 አይሆንም
የማይሆንበት ምክንያት አለ። አንተ አይሆንም እያልክ ዝም ብለህ ሀሳብ እንዴ?
አይሆንም። አይ ልጅ አለህ እንዴ?
አይ ዝም በል የለኝም።
በጣም እንትን አለ ታውቃለህ።
አይ እንደዛ ሳይሆን እኮ ከባድ ነው እኮ ከባድ ነው፣ ግን matter የማያደርግበት ሁኔታዎች አሉ።
አይ ከባድ ነው።
እንደ ውሸቱ የምልህ ልጅ matter ላያደርግ ይችላል። እንዴ ትንሿ ነገርም እኮ matter የጀመሩበት ግንኙነት ነው matter የሚያደርገው። ማለት በጥሩ ሁኔታ የጀመሩ እና በጣም የሚዋደዱ አይነት ነገር ከሆነ ልጅ አይደለም ሌላም ነገር እኮ ምንም እንትን ላይላቸው ይችላል። ማለት cheat ተደራርገው ራሱ የሚቀጥሉ ግንኙነቶች አሉ ነው።
ኧረ እባክህ ይኖራሉ ግን እኔ fair
እስቲ አንድ የሚያስማማን ይሄ by the way
አንተ ስለ ራስህ ነው እንደ የምታወራው?
ምን ስለ ራሴ
ይሄ ነገር
አሁን
የማወራው
ያከራክረናል
ለራሳችንማ ይከብደናል።
አይ ለማንም ሰው ቢሆን ማለት ነው አይደለም። ይሄንን ምንድን ነው አንተ
ቆይ እናውራበት idea ችንን።
አይደለም? እዚህ ጉዳይ አይ ረዘመ በጣም ለመስ
የምትለው? አይ የምሬን ነው። እኔ እንደማንም ሰው ለማንም ሰው ማለት ነው ካሜራ እያየሁ ነው እንደውም
ካሜራማናችን ቆይ
ለማንም ሰው cheat ተደርጎበት
ቆረጡኝ ቆረጡኝ ብቻውን አስገብተኝ
አይ የምሬን ለማንም ሰው cheat ተደርጎበት በወንድም በሴትም እኔ ግንኙነቱ መቀጠል አለበት ብዬ አላስብም።
ልክ እንደ እሱ እንዲህ ብዬ ነበር ማውራት የነበረው
ብዬ አላስብም ነው ብዬ አላስብም።
አላስብም፣ መቀጠል የለበትም አይደለም።
የለበትም። ግን የምትወደዱ ከሆነስ አንድ ስህተት ሲሆን አንድ ስህተት ደግማ እንድትሳሳት
አንዴ ቆይ አይደለም ምንድን ነው እንዴ? ቆይ እሺ ምን ከአንተ ምን
ኧረ ጻድቃቱን እባክህ ዝም በል።
አንተ ምን አይነት ወሬ ነው የምታወራው?
ይሄ ሲመጻደቅ ነው
እባክህ?
Anyhow አንድ point እናንሳና እናብቃ።
ሲመጻደቅ ነው እኮ። ስለዚህ አሁን ምንድነው የኔ ሀሳብ እንደ ውሸቱ ስል እንደ ግንኙነቱም ይወስነዋል። ውሸቱን እንደ ግንኙነቱ
ግን በቃ እንደ ግንኙነት ሳይሆን በአጠቃላይ ባንዋሽ peace ነው።
Of course አንድ
ግንኙነቱ ካለ አንዋሽ።
ውሸትማ ጥሩ አይደለም።
እሺ፣ ከግንኙነት በስተጀርባ ያለው ግንኙነት ምን?
እሺ ቀጥል።
Okay አሃ እሺ፣ ይኸውላችሁ አንድ point እናንሳና እናብቃ።
ከግንኙነት በስተጀርባ ያለ ግንኙነት
ምን መሰላችሁ? ለምሳሌ የሆነ ቦታ ነኝ የሚባል የሆነ ትልቁ አሁን relationship ላይ በጣም የሚታወቅ ውሸት እሱ ነው።
ወንዶች የሚዋሹት በተለይ ኧረ ሴቶች የሆነ
ሁሉም
Especially ወንድ ነው። ወንድ ቅምቀማ ቤት፣ አብዛኛው ቅምቀማ ቤት የሚዋሽ ውሸት ይሄ ነው።
ቦታ ላይ ይላል። ኧረ ወንድ መጠጥ ቤት ሆኖ ምናምን አመጣም ይኸው እየመጣሁ ነው ደርሻ
የት ነህ? ይኸው ከዛ
ፍቅረኛ ሆና አይደለም ትዳር ላይ ሲሆን ነው ፍቅረኛ ሆና መጠጥ ቤት እንዴት
እንዴ ትዋሻለህ
እንዴ ነው የት ነህ ትላለች፣
አታሽም እኮ አይደለም እያልኩ ያለሁት ነው። ቆይ ቆይ አይደለም
እኮ
የት ነህ ትላለች፣
እንዴት
እንዴ እቤት ገብቻለሁ ትላለህ።
የት ነህ የት ነህ
አንተ እዛ መጠጥ ቤት ቁጭ ለማለት
መጠጥ ቤት ሆነ
እንዳላየም የት ነህ ሲባል ቤተክርስቲያን ነኝ ብሏት ነበር። ስብከት በዚህ በዩቲዩብ ከፍቶ ይኸው አላለቀም አላለቀም።
እኮ እንደዛ ትዋሻለህ።
ልክ እንደሱ አይነት ማን ይዋሻል ብለህ ታስባለች?
ቆይ እሺ፣ ሀሳቡን ጨምር።
እቺ point ኡ ብቻ እንትን
ይሄማ ይሄ እኮ የታወቀ ሁለቱም ያሻሉ። ይሄማ ምን የታወቀ አዎ ነው ሁለቱም እኩል ነው የሚዋሹት።
ግን more ወንዶች ናቸው እኩል
እዚህ ጋር እህቶቻችን በዚህ እንኳን የተባረካችሁ ናችሁ።
አዎ እ እንዴ ኧረ በኢየሱስ ምን ቢሉ ማሽቃበጥ።
አይ በዚህ እንኳን የተባረኩ ናቸው።
እሺ
በዚህ በሌላ እንጠርጥራቸው እንጂ በሌላ በዚህ እሱን
በሌላ ቤት
በእድሜ ምናምን ልጠረጠር
አልጠቅስም። በእድሜው በሌላ ነገር እንጠርጥር።
አይ እንደኔ ሁለቱም ያሻሉ ማለት
በዚህ ጋር ወንድ ለመሰለህ እንትን የመቆጣጠር አይነት ባህሪ እኮ እያሳየች አይደለችም ያቺ ልጅ። ግን ይሆናል የት ነህ አትልም። በእርግጥ የት ነህ ግን baby፣ ቃሉ ይቅርታ baby ትላለች። ከዛ ቦታው እኮ የት እንዳለ ታውቀዋለህ።
ቤቢ
ግን
ለምን ስሙን አልጠራው? የት ነህ? Something በቃ አበበ።
አይ ምን ወንድ ልጅ ሊዋሽ የሚችለው እኮ መጠጥ ቤት ከሆነ
የት የአርሴናልን ጨዋታ እኮ ላይ ገብቼ
እና ኳስ የሚያየው እንትን ቤት ነው፣ ቤተክርስቲያን ቁጭ ብሎ ነው ታዲያ።
ኳስ ካመሸ ኳስ ካመሸ አይ just መጠጥ ቤት አሁን እሷን ከጓደኞች ጋር chill ያርክ ሊሆን ይችላል። ዴስቲ ቤት ደግሞ ቁጭ ይላል ኳስ እሱን
እነሱ ደግሞ አይፈልጉም። By the way ታውቃለህ፣ አይፈልጉም።
እንደውም ኳስ ይበሳል። እንደውም ብጠጣ ይሻላቸዋል።
ኳስ አልፍ አደገኛ ህዝብ ትወስድ ይችላል እኮ እሱ ያምራል።
እሺ ሴቶች ሲዋሹ?
ሴት ደግሞ የምትዋሸው ለምሳሌ እናጥና ሊሆን ይችላል። እናጥና ብለው ይወጡና ከጓደኛዋ ጋር አንተ እዛው ኳስ እያየክ ትመጣለች። ከዛ ታያታለህ።
አይ ደባለቅ ደባለቅ
ምን አይነት
የምሬ ነው፣ የምሬ ነው።
ደባለቅ።
Anyhow ለማንኛውም በሱ
እና ጥና ሳይሆን አይ ሴቶችም ይዋሻሉ ወንዱም ይዋሻል። እዚህ ጋር
እናጥና ብለው የሚወጡ
ቆይ ቆይ አይደለም።
ያጋጠሙን አናውቅም።
ስለኔ አላወራሁም። እኔ የተሰጠኝ መረጃ ነው እኔ የማቀርበው። እኔ እንደዚህ አይነት ነገር የለኝም።
አይ እኔ አላውቅም። እኔ እናጥና ብሎ የወጡ ሴቶች አይቻልም።
ለምንድን ነው የሚያጠኑት? ሲጀመር ቆይቶ
አይ እንደውም አንድ እህታችን እንደዚህ ብላለች። ብዙ ጊዜ አንድ ነው ሰፈራቸው እና ብዙ ጊዜ ቤት ነኝ ይለኝና ከኳስ ሲመለስ አገኘዋለሁ። So ይሄንን እንደ ውሸት ማየት እችላለሁ ወይ?
Okay እና ውሸት ነው ቸክ ውሸት ነው።
አይ እንግሊዝ ፕሪሚየር ሊግ ሊመልሰው የሚችል ነገር ነው።
አይደለም just
እኛ ፊፋ ሊመልሰው የሚችል ነገር ነው።
ኤፍ ይመልስለት።
እኛ በታምር ልንመልሰው አንችልም።
አዎ እንዴ ውሸት ነው። ለምን ውሸት ነው? አሁን አቤል ያለው ማለት እኮ ነው።
አይ just
አይ
የት ነህ baby?
እንደ እንትን ነው።
የእንግሊዝ ፕሪሚየር ሊግ ነው እያየሁ ያለሁት።
አንተ baby ምንድን ነው የምታበዛው?
እሺ ከዚህ ካለቀ በኋላ የጣሊያን ሴሪ ጀምር።
ግን አይደለም ግን የእውነቴን ነው። ቆይ አይደለም ትዳር ላይ ከሆነ እሺ አምሽቶ ምናምን ስለሚገባ ኳስ ላይ ሊያናድደው ይችላል አይደለ? Relationship ውስጥ ሆኖ አይደለም ስማኝ፣ ይኸውልህ ቆይ ስማኝ እስቲ ልጨርስ።
እያስተካከለችው ነው እንዴ ከወዲሁ።
ወይ ጥልቅ ይላል ታውቃለህ እንዴ?
እሺ አመት አላወራ አመት አላወራ እኔ
Relationship ውስጥ ሆኖ በቃ ኳስ ላይ ነው
አሁን እኮ ማለቱ ችግር አለው አይደለም እኮ ችግር የለውም እኮ
ቢላት አይደለም ቢላት አይደለም እዛ ድረስ ምን አስኬደው ነው የምልህ።
የእሷ ሁኔታ ነው።
በጣም bad አይደለም። አሁን ለምሳሌ
የእሷ ሁኔታ
ልክ ነው።
ይኸውልህ ቅድም እንደጠቀስናቸው ይሄ ማለት ግንኙነትን ሊያሻክር የሚችል ነገር አይደለም።
የእሷ ሁኔታ
አሁን ለምሳሌ እኮ የቅድሞቹ እኮ ይኸውልህ የቅድም የጠቀስናቸው እኮ የምትዋሻቸው ለምንድን ነው?
አይ
በእሷ ወይም በሱ ቦታ የሆነ ተጽዕኖ ለመፍጠር ነው አይደለ? ይሄ ምን ተጽዕኖ አለ? ለምሳሌ ዛሬ እኮ ኳስ አለ 3 ሰዓት ላይ ሰው አይቼ ነው የምገባው ብትላት ለምን እዛ ድረስ ትሄዳለህ? ማለት ለምን ውሸት ውስጥ ትገባለህ?
እኮ
አሁን ለምሳሌ እቺ ልጅ የምታየው ማን ነው? አሁን የላከች ልጅ የምታየው ልክ እንደዛ ነው። ገባ? ውሸት ነው ብላ መጠየቅ ያለባት እኮ እንደዛ ነው። Just በቃ እንትን ብሎ ነው
I think ከዚህ በኋላ ትዳር ውስጥ ገብታ ያለውን vibe ቀድማ ስለምታይ ከአሁኑ ማስተካከሏም ሊሆን ይችላል።
okay ለማስተካከል እሱም አንድ ነው።
ይሆናል እሱ ሊሆን ይችላል።
ውሸት ነው ብላ
አዎ አይ ውሸት ነው ብላ ሳይሆን አለ አይደለ ሁሌ አሁን ለምሳሌ አምሽቶ እየገባ ወደ ቤት ከዛ ሳይጋቡ ማለት ነው እሷም ቤቷ እሱም ቤት ሆነው ግን እሷ አምሽቶ እየገባ ሁሌ ልትናገረው ትችላለች።
ገብቶሃል አይደል? እዚሁ ከለመንክ እኮ በቃ
ለምን ታመሻለህ ሁሌ በጊዜ ግባ አይነት ነገር አለ አይደለ ማለት የወደፊቱን ቀድማ እያስተካከለች ከዛ በኋላ ወደ ውሸት ይገባል ማለት ነው። ይሄ ሰው ለምን የት ነህ ሲባል አይ እቤት ነኝ ይላል ወይ ደግሞ የሆነ ቦታ ነኝ ይላል።
እዚህ ነኝ ያለሁት ምናምን ይዋሻል። ዞሮ ዞሮ እኔ
አይቀርም።
Anyhow በፍቅር ግንኙነት ውስጥ መዋሸት peace አይደለም።
የዛሬ
በምንም አጋጣሚ
ኧረ አሪፍ ነው፣ አሪፍ ነው፣
የእነሱን ሀሳብ ሲንገሩና comment ላይ ያስቀምጡ።
በምንም አዎ የእናንተንም ሀሳብ ጻፉልን።
ውሸት አሪፍ ነው።
ያጋጠማችሁ
ውሸት እኮ አሪፍ አይደለም ጭራሽ ነው እንዴ።
ዋሽቶ ማስታረቅ የሚባለው ነገር ብቻ ነው ተገቢ። ከዛ ውጪ እሱም ጥሩ አይደለም እንዴ። እሱ ደግሞ ሌላ ክፍል ላወራ ነው። Anyhow የእነሱን ሀሳብ ያስቀምጡልን፣ እናየዋለን።
ጻፉልን።
ጻፉልን፣ ጻፍ ጻፍ አድርጉልን።
Subscribe ያደረጋችሁ
ደውሏን እንኳን ደግሞ ምንድነው አንተ አላማ ምንድነው ግን ዝም ይላል።
ዝም ይላል ታውቃለህ።
አይ
Energy አይደለም የ energy መጓደል ይታይባል።
እንደው ዛሬ ነው መዝጊያው አንተ መዝጊያው አንተ
ዘጋችሁት በቃ
አይ የ energy መጓደል ይታይባል።
ዝጉት።
ሙላው እየሞላው
Energy
አይ እኔ አልችልም።
ለማንኛውም በጣም አሪፍ ውይይት እንደሳለፍን
ምስኪናት
የእናንተን ሀሳብ ጻፉልን።
ጻፍ ጻፍ
ከዛ subscribe የሚለውን እቺ በቀይ button ያለችው S የምትለዋ ንኳት።
እንዴ ፊደሉ ብሎ ተናገር ብሎ
ምን በ S እና
S አይደለም የምትለው subscribe ነው የሚለው S
Subscribe
በ S አለ የሚጀምረው በቃ አይ በ S የሚጀምረውን እኮ ነው ያልኩት።
ብቻ አይደለም። በ S የሚጀምረው ደረጃ
በ S የሚጀምረውን ንኩት።
ኤሲስ አዘውትሮ ስለሚበላ ነው።
ካጠገቧ ደግሞ ደወል ምልክት አለች፣ እሷንም ንኳት።
ደውሏ ግን እንዳጩ ብቻ እንዳትወጡ።
Comment አድርጉልን። ሀፍ ፖድካስት ነበርን። ይመቻችሁ።
እናመሰግናለን።
Oh, yeah. Half podcast, half podcast, half podcast, yeah.